የፋርማሲ ባለሙያዎች ከኢትዮጵያ መጥተው ለምሳሌ ወደ አሜሪካን easily integrate የሚያደርጉበት፣ ምናልባት አንተ በዛ ሂደት አልመጣህም አውቃለሁ። እዚሁ አሜሪካን ሀገር ነው ትምህርትን የቀጠልከው። ግን በዛ መልኩ የሚሄዱበት path አለ እንደዚህ ሀገር?
አለ። አዎ።
የ colorectal cancer በሽተኞች በጠቅላላ recruit ይደረጋሉ። ንጥረ ነገሩ ይሞከራል። በ average response መድኃኒቱ ምናልባት approval ያገኛል። ከዛ በኋላ እንግዲህ በ mass ለዛ በሽተኛ ለሆነ ሁላ ይሰጣል። ለግማሹ ይሰራል፣ ለግማሹ አይሰራም።
በኋላ immunotherapy መጡ። እነሱ ደግሞ ቅድም እንዳወራነው የሰዎችን immunity ተጠቅመው ነው እነሱን እንደገና እንደ አዲስ ቀይረህ ሰርተህ በሽታዎችን attack እንዲያደርጉ ወይም በሽታዎችን እንዲያድኑ የምንጠቀምባቸው treatment ኦች ናቸው። ከዛ ውስጥ እንግዲህ
Even ከወረደም በኋላ ከ100 በታች አሁን በታችም ከወረደ በኋላ ሌሎች risk factor ኦች አሉ። ሌሎች risk ን ሊቀንሱ የሚችሉ biomarker ኦች ተገኝተዋል። ለምሳሌ አሁን lipoprotein a የሚባለው አሁን በጥልቀት እየታየበት ነው እና
ዜና ላይ first quarter income ኣቸው ወይም revenue ተብሎ ሲወራ በጣም ነው የደነገጥኩት። ማለት በቃ አንድ መድኃኒት በ first quarter ኡ እንግዲህ በ3 ወር ውስጥ እንግዲህ የሰራው ሽያጭ $2.4 billion መሰለኝ።
ስንት እንደሆነ ብነግራችሁ ይገርማችኋል። 23 ቢሊዮን ዳላር worldwide 23 ቢሊዮን ዳላር ነው። It's new Tylenol for cancer ጨምረዋል። የሚገርማችሁ ነገር አሁን በቅርብ released የሆነ አለ biomarker based የሆነ study, drug study በ FDA approve የመደረግ chance ኡ ከሌላ biomarker driven ካልሆነው በ10 እጥፍ ይበልጣል። በ solid tumor ውስጥ ያለው አብዛኛው መድኃኒት ምንድን ነው? ስሙ ራሱ checkpoint inhibitor የሚል መድኃኒት ደግሞ መጣ።
ተመልካቾቻችን እንኳን ሰላም ቆያችሁን ማለት እንችላለሁ። ምክንያቱም ባለፈው ሳምንት አልነበርንም። የዛሬ 2 ሳምንት በጣም interesting የሆነ የ research ውጤት ነበር ያቀረብንላችሁ የዶክተር አየለን። ዶክተር አየለ ለመጀመሪያ ጊዜ የ gut ውስጥ የሚገኙ ባክቴሪያዎች፣ በተለይ አባት ላይ አባት አንጀት ውስጥ የሚገኙ ባክቴሪያዎች affected ሲሆኑ ወደ ልጅየው የሚተላለፍበትና ልጅየውን እስከ ሞት ድረስ የሚያደርስ consequence የሚያስከትል መሆኑን በጥናቱ ላይ አሳይቶ ጥናቱንም ደግሞ በ Nature publication አድርጎ እሱን ነበር ያጋራን። በጣም interesting finding ነበረ። በዛሬው ዕለት ይዘንላችሁ የመጣነው እንግዲህ ለየት ብለን paper ላይ ሳይሆን ዛሬ የምናወራው ስለ precision medicine ነው። እንግዲህ በርካቶቻችን በተለይ በሕክምናው ዘርፍ ያሉ ባለሙያዎች ለቃሉ አዲስ ላይሆኑ ይችላሉ። ግን precision medicine አንዳንዴም personalized medicine ይሉታል። ይሄ በዓለም ላይ የደረሰበትን ደረጃ እና ምን ማለት ነው፣ በዘርፉ ውስጥ የሚያካትታቸው ምንድን ናቸው የሚለውን በተለይ ኢትዮጵያ ውስጥ ላሉ የሕክምና ባለሙያዎች አሁን በአውሮፓ እና በተለይ በዚህ በአሜሪካን የሕክምና ጥበብ የደረሰበትን ደረጃ የምናጋራበት ይሆናል። እንግዲህ ተመልካቾቻችን ይህንን ፕሮግራም ስትከታተሉ ለበርካቶችም ተደራሽ እንዲሆን subscribe፣ like፣ share እያደረጋችሁ ለጓደኞቻችሁ በተለይም በሕክምናው ዘርፍ እና በጥናትና ምርምር ዘርፍ ላሉ ባለሙያዎች እንድታጋሩ ጋብዛችኋለሁ። ዛሬ ይዘንላችሁ የቀረብነው ሁለት እንግዶች ናቸው፣ በዘርፉ experience ያላቸው። አንደኛው ዶክተር ጥሩነህ ኃይለማርያም ሲሆን ራሱን በስፋት ያስተዋውቅልናል። የ clinical እና የ medical affairs lead ነው በ Biocartis company። ሌላው እንግዳችን ደግሞ ዶክተር አለማየሁ አካሉ ሲሆን ዶክተር አለማየሁ አካሉ senior oncology fellow ነው በ Food and Drug Administration አሜሪካ። እንግዲህ ሁለቱም እዚህ የተገኙት ራሳቸውን ወክለው ነው ማለት ነው። የመጡበትን መስሪያ ቤት እዚህ discuss የሚያደርጉትን አልወከሉም። ስለዚህ ይህንን ጠቁሜ እንግዲህ ለሁለቱም ራሳቸውን የመጡበትን የትምህርት ሂደት እና ወደ አሜሪካ እንዴት እንደመጡ፣ ምክንያቱም ምናልባትም ቆየት ያለም ከሆነ አሁን በቅርቡ እዚህ አሜሪካን ከመጡት ጋር ያለውን ልዩነትንም በዚሁ experience የምናጋራበት ይሆናል እና የ work experience ኣቸውን አያይዘው እንዲጠቃቅሱልን ምናልባት ከዶክተር ጥሩነህ ጀምራለሁ እና ዶክተር ጥሩነህ ራስን እንድታስተዋውቅ እድሉን ልስጥ።
አመሰግናለሁ ዶክተር ደረጀ። ቅድሚያ ይህንን important የሆነ ርዕስ እዚህ እንድንወያይ ስለጋበዝከኝ፣ ዶክተር አለማየሁንም እዚህ አብረህ ስላመጣህና እዚህ ጉዳይ ላይ እንድንወያይ ይህንን platform ስለፈጠርክ በጣም አመሰግናለሁኝ። እንዳልከው እኔ እንግዲህ የምሰራው አሁን በባዮቴክኖሎጂ ተቋሞች ውስጥ ነው ስሰራ የነበረው በአጠቃላይ ለረጅም ጊዜ። እኔ በእውነት የ product development እና የበሽተኞች ላይ really impact የሚያመጡ ውጤቶች ላይ መስራት passion ያለኝ ሰው ነኝ። ከዚህ በተያያዘ ነው እነዚህ ወደ ኢንዱስትሪ graduate ትምህርቴን እንደጨረስኩኝ የገባሁት። እና ወደኋላ ሄድ ብለን ብናይ ወደ አሜሪካ ነገር እኔ move ያደረኩት የዛሬ ረጅም ጊዜ ነው። ከባድ ጥያቄ ነው። አንድ 24 ዓመት አካባቢ ይሆነኛል። የመጣሁት ለ graduate education ነው እና መጀመሪያ የመጣሁት North Carolina State University፣ University of North Carolina ነው actually፣ graduate ትምህርቴን ለመቀጠል ነው። ቀደም ብሎ ኢትዮጵያ የተማርኩት አለማያ ዩኒቨርሲቲ ነው። Actually የመጀመሪያ ዲግሪን የተማርኩት በእጽዋት ሳይንስ ነው እና በእጽዋት ሳይንስ ተመርቄ ለ7 ዓመት ያህል በ Ethiopian Institute of Agriculture እና በአለማያ ዩኒቨርሲቲ አገልግያለሁኝ። ከዛ እንደ curious ኢትዮጵያዊ ትምህርቴን ወደፊት ለመግፋት በጣም እፈልግ ስለነበር በራሴ ጥረት የ scholarship ወይም ደግሞ assistantship አግኝቼ ወደ University of North Carolina መጣሁኝ የ PhD ስራዬን ለመስራት። እዛም 2 ዓመት ቆየሁኝና በቤተሰብ ምክንያት ወደ ኒውዮርክ አካባቢ መቀየር ስለነበረብኝ transfer አድርጌ የ PhD ትምህርቴን የጨረስኩት በ State University of New York ነው። የ PhD ትምህርቴ molecular cellular biology ላይ ያተኮረ ነበር። የ thesis ኤም ስራ በብዛት molecular genetics ላይ ነው። Molecular genetics of cardiovascular disease ነው። በተለይ በ atherosclerosis አካባቢ lipid biology ላይ የተመሰረተ ነበር። ለ publication ም በቅቷል። ከዛ በኋላ እንደጨረስኩኝ ብዙም የ postdoc ስራ አልሰራሁም። አጠር ያለ የአንድ ዓመት ስራ ነበር የሰራሁት በኒውዮርክ Blood Center target validation ላይ፣ እንዲሁ molecular lab ውስጥ በዘመኑ የነበረው ነው በዛን አካባቢ የ microarray technology gene expression ለማጥናት ትልቅ tool ነበር። እሱንና PCR ተጠቅሜ አንዳንድ drug validation ስራዎችን ከሰራሁ በኋላ በአንድ አመት ውስጥ ወደ biotech company ስራ ፈልጌ ነው አገኘው፣ ተዛወርኩ ማለት ነው። አብዛኛውን ጊዜን እንግዲህ የጨረስኩት በ assay development ነው። በተለይ molecular assay development ላይ ነው ያሳለፍኩት። 9 ዓመት Immucor በሚባል company የ immunohematology ወይም ደግሞ blood bank ላይ ጥቅም ያላቸውን blood antigen ኦችን detect የሚያደርጉ assay ዎችን develop በማድረግ ነው። በወቅቱ እና ወይ ከዛ በፊት አብዛኛውን ጊዜ እንደምናውቀው protein based የሆነ immunoassay based የሆነ test ኦች ናቸው የነበሩት። ሆኖም ግን antigen ኦች በጣም እየሰፉ ነው። እስከ ዛሬ ድረስ በየጊዜው አዳዲስ important የሆኑ blood antigen ኦች ይገኛሉ እና ለእያንዳንዱ blood antigen ደግሞ antibody develop ማድረግ በጣም challenging ነው። እና እንደ ማንኛው እንደ ብዙ የሕክምና field ኦች ያም field ራሱ ወደ molecular detection move የሚያደርግበት ጊዜ ነበር እና የእኛ ደግሞ startup technology በዛ pioneer ነበረ። መጨረሻ ላይ እንደውም በትልቅ company acquired ሆኖ እዛ የመጀመሪያውን immunohematology molecular test develop ካደረጉን team ኦች ውስጥ ነበር ማለት ነው። በኋላም ያንን እዛ ከጨረስኩ በኋላ ወደ Becton Dickinson የሚባል ትልቅ medical technology company move አደረግኩኝ። ያው Ambition እና curiosity አያልቅም። ወደዛ ደግሞ move ያደረግኩበት ዋናው ምክንያት አንደኛ አብዛኛውን የመጀመሪያው ስራዬ በ R&D ውስጥ ያተኮረ ነበር፣ product development ላይ። አሁንም ቢሆን product development ነው። ነገር ግን ከፍ ብዬ ወደ clinical አካባቢ መስራት ፈለግኩኝ። ሁለተኛ ደግሞ እንደ አሁን እንደምናወራው precision medicine በጣም exciting የሆነ ወቅት እና ገና እየጀመረ የነበረበት ጊዜ ስለነበረና እዛ ውስጥ involve ማድረግ ስለፈለግኩኝ ወደ Becton Dickinson እዛ area ላይ የሚሰራ department ውስጥ ተዛውሬ ለ3 ዓመት ተኩል ያህል እዛ ሰርቻለሁ። እዛም በ breast cancer liquid biopsy technology ላይ የተወሰነ ፕሮጀክቶች ከሰራሁ በኋላ እንደገና የዛሬ 3 ዓመት ተኩል አካባቢ አሁን ወደምሰራበት Biocartis መጣሁ ማለት ነው። Biocartis ምንድነው? የ oncology diagnostics company ነው። Focus ኡ 90% ማለት ይቻላል በ precision medicine ላይ ነው። ስራችን ምንድነው? ከትልልቅ pharmaceutical company ዎች ጋር በመጣመር drug development እና biomarker identification ኖች ላይ መስራት ነው። በዛ company ውስጥ አሁን የ clinical validation እና የ medical affairs ን team lead እያደረግኩኝ እገኛለሁ ማለት ነው እና አመሰግናለሁ።
Yeah፣ በጣም interesting ነው። ምናልባት አንድ እኔ ያው medical laboratory ባለሙያ ነበርኩኝ ኢትዮጵያ እና እዚህ እንደመጣሁኝ የዚህ American Clinical Pathology Society of Clinical Pathology እንደዛ የሚባል አለ፣ exam የሚሰጥ እዚህ certified የምትሆንበት። እና ያው plan B ብዬ ዝም ብዬ እሱን exam ወስድ ነበር። እና ስወስድ ኢትዮጵያ ውስጥ እንግዲህ ብዙ እንግዲህ ሐኪሞችን ሊጠቃልል ይችላል። ብዙ ጊዜ blood bank ሲባል እንግዲህ የ blood group ላይ በጣም limited ነው ኢትዮጵያ ውስጥ የሚታወቀው። እና በጣም I think የብዙ medical laboratory ባለሙያዎች የሚከብዳቸው አሜሪካ ሀገር ሲመጡ የ blood bank ነው። እና በጣም እጅግ በርካታ የሆኑ rare disease ኦች የሚያስከትሉ፣ ስማቸውን ራሱ at least በእኔ ደረጃ ሰምቼ ማላቃቸውን ነው በጣም ብዙ familiar የሆንኩበት በዛ journey ውስጥ። እና blood bank ስትል እሱ ትዝ አለኝ። የዚህ የ molecular detection ላይ ኢትዮጵያ ውስጥ ያለው በጣም limited የሆነ እና በጣም እንግዲህ አሁን ላይ የደረሰበትን አላውቅም። እንግዲህ እኔ በነበርኩበት ዘመን ያለውን ነው እየጠቀስኩ ያለሁት። እና በጣም ሰፊ የሆነ experience ነው ያለ፣ especially በዚህ በ diagnostic development ላይ። እና ደግሞ ምናልባት ወደፊትም ኢትዮጵያ ውስጥ አሁን አሁን የ diagnostic facility ዎች በጣም በ private እየሰፉ ይገኛሉ እና በጣም advanced የሆኑ የ diagnostic institute ኦች እንዳሉ አውቃለሁኝ። እና ምናልባት እነሱም ቀርበው ከዚህ ከ precision medicine ጋር ምን አይነት modern የሆነ ቴክኖሎጂዎችን እያቀረቡ እንደሆነ እና እሱም ቴክኖሎጂ ደግሞ የሕክምና ባለሙያዎች እንዲጠቀሙበት advocacy ስራ እየሰሩ እንደሆነ እንግዲህ ወደፊት አብረን የምናየው ይሆናል። ወደ እንግዲህ በ discussion ኣችን ውስጥ አሌክስ ጥሩነህ እያልኩ ነው የምቀጥለው ለእንትኑ ቀለል እንዲል ማለት ነው። እንግዲህ ወደ አሌክስ ልሂድና አሌክስም እንግዲህ ያለህበት ጋር ከመድረስ በፊት የመጣህበትን የ education path እና የ work experience ን ለተመልካቾቻችን እንድታጋራ እድሉን ልስጥ።
እሺ፣ አመሰግናለሁ ደሬ በጣም በመጀመሪያ ለዚህ ፕሮግራም ስለጋበዝከኝ። ያው ጥሩነህንም በጣም በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ አሌክስ አካሉ እባላለሁ። መጀመሪያ እንግዲህ ከኢትዮጵያ ብጀምር ኢትዮጵያ ጅማ ዩኒቨርሲቲ ነበረ ፊዚክስ ተምሬያለሁ። እንግዲህ እንደ ጥሩነህ የሕክምናው እንትን ላይ background አልነበረኝም መጀመሪያ። ከዛ ወደ አጋጣሚ ኖሮ ወደ አሜሪካ መጣሁ። ወደ አሜሪካ ስመጣ እንግዲህ ዛሬ 14 15 ዓመት መሆኑ ነው። እንደመጣሁ interest ኡ ነበረኝ። በፊትም ጅማም ያለው ጓደኞቼ፣ አብዛኛው ጓደኞቼ በሕክምና ዙሪያ ላይ ያሉ ናቸው። እነሱ discuss ሲያደርጉ ያው interest ኡን develop ያደረጉት ያኔ ይመስለኛል። At least somehow በሕክምና ዙሪያ መስራት እንዳለብኝ አስብ ነበር እና አሜሪካ ስመጣ አጋጣሚውን ሳገኝ የመጀመሪያውን ትምህርቴን ወደ በፋርማሲ ለማጥናት ጀመርኩ ማለት ነው። Community college ነው የጀመርኩት። Community college ጨርሼ ወደ 4-year college ሃዋርድ ዩኒቨርሲቲ ዋሽንግተን ዲሲ ውስጥ የሚገኘው እዛ የፋርማሲ ዲግሪን አገኘሁ ማለት ነው። Doctor of Pharmacy ጨረስኩ ያኔ።
Then እንደጨረስኩኝ የስራ ፍለጋ ጊዜ ነበረ። ስራ በምፈልግበት ሰዓት የ fellowship opportunity በ US Food and Drug Administration ወጥቶ ነበር እና እሱን ተጠቅሜ ገባሁ። ከዛ እንግዲህ እስካሁን እዛ እየሰራሁ እገኛለሁ። እንግዲህ እዛ US Food and Drug Administration ውስጥ የምሰራው ምንድን ነው? በህፃናት ካንሰር ላይ ጥናት ማድረግ ነው። Regulatory part ም አለው፣ research part ም አለው። በጣም ብዙ focus ማድረገው research ኡ ላይ ነው እና የህፃናት ካንሰር ላይ ያሉ research ኦችን እዛ ላይ እሳተፋለሁ ማለት ነው። አንዱ ትልቁ ፕሮጀክት እየሰራ ነው። እንግዲህ እንደሚታወቀው Cancer Moonshot Project የሚባል በፕሬዚዳንት ኦባማ እና ያኔ Vice President ጆ ባይደን በነበረበት ጊዜ launch የተደረገ initiative ነበር እና ያን initiative, part of that initiative ለህፃናት ካንሰር research ኦች እና drug ኦች develop እንዲደረጉ የሚገፋፋ እና ጥቅማ ጥቅም የሚሰጠን አይነት legislation ነበረ እና ከዛ ውስጥ አንደኛው biomarkers ወይም molecular target ኦችን የህፃናት ካንሰር identify ማድረግ ነበር እና እዛ research ላይ ተሳትፈን ጨርሰን አሁን ለኢንዱስትሪው ያን ተጠቅመው drug develop እንዲያደርጉ የሚረዳ directive ወጥቶ ተሰጥቶ የተሰራ ይገኛል ማለት ነው። So እዛ ላይ ተሳትፎ አደርጋለሁ። So day to day ስራ የሚሆነው እንግዲህ ያው የህፃናት ካንሰር ላይ ያሉ research ኦችን መስራት ይሆናል። ይሄ ነው።
Interesting ነው። ምናልባት እዚህ ጋር እንግዲህ ከፕሮግራማችን ጋር ቀጥታ ላይሄድ ይችላል፣ ግን ምናልባት በርካታ የፋርማሲ ባለሙያዎች ከኢትዮጵያ መጥተው ለምሳሌ ወደ አሜሪካን easily integrate የሚያደርጉበት፣ ምናልባት አንተ በዛ ሂደት አልመጣህም አውቃለሁ። እዚሁ አሜሪካን ሀገር ነው ትምህርትን የቀጠልከው። ግን በዛ መልኩ የሚሄዱበት path አለ እንደዚህ ሀገር?
አለ። አዎ፣ ከኢትዮጵያ ፋርማሲ ጨርሰው ይመጣሉ። ከዛ እዚህ ሁለት አይነት መንገድ አለው ይመስለኛል። አንደኛው መጀመሪያ ጨርሰህ እንደመጣህ ምንድነው የ volunteer ስራዎች ታደርጋለህ። ፋርማሲዎች ውስጥ volunteer ታደርጋለህ። የሆነ ያህል ሰዓቶች accumulate ታደርጋለህ። እነዛን ሰዓቶች accumulate ካረክ በኋላ then ፈተና ትፈተናለህ። ፈተናውን ተፈትነህ ወደ non traditional route ያስገቡህና በፋርማሲ doctor pharmacy degree እንድታገኝ ያደርጉሃል። አይ ካልክ ደግሞ እንደ አዲስ ፈተናውን ትፈተናለህ። የተወሰነ ኮርሶች ከኢትዮጵያ የወሰድካቸውን ኮርሶች በ evaluate ታስደርግና የሚያዝልህ ይያዝልሃል። ከዛ ተጨማሪ የቀረህ ኮርሶች ካሉ እነሱን community college ሄደህ እነሱን ኮርሶች ታሟላ እና ከዛ ወደ 4-year college transfer አድርገህ doctor pharmacy ዲግሪህን ማግኘት ይቻላል። አሉ፣ መንገዶች አሉ። በዚህ አጋጣሚ አንድ non-profit አቋቁመናል። Ethiopian Pharmacist and Pharmaceutical Scientist in the Diaspora የሚል። Part of ወደኋላ ይመጣበታለሁ፣ ግን part of ስራችን አንዳንድ እንደዚህ አይነት ሰዎች ሲመጡ እነሱ እርዳታ የማድረግ፣ direction የመስጠት ስራዎች እንሰራለን ማለት ነው።
Interesting. Later እንግዲህ እድሉን ሰጥህና በደንብ እንትን ትለዋለህ፣ እሱ ላይ ትሄድበታለህ። እንግዲህ ወደ ፕሮግራማችን ከመግባታችን በፊት የ precision medicine ላይ በቀጥታ ውስጡ ምንድን ነው የሚለውን ከመጠቃቀሳችን በፊት ምን ምን component ኦችን ያጠቃልላል፣ ራሱስ precision medicine ምን ማለት ነው የሚለውን ለጥሩነህ ልስጥህና ከዛ በኋላ ወደ አሌክስ ትጨምርበታለህ።
መልካም፣ ትክክል ነው። መጀመሪያ I think precision medicine ምንድን ነው የሚለውን ማየት አስፈላጊ ይመስለኛል። የሚገርመው ብዙ ሰዎች የሚጠይቁት ጥያቄ ነው ይሄ። Literally ስናየው ትርጉሙ ብዙም የሚናገር ነገር አይደለም። ምክንያቱም ምንድነው ብዙም የማይናገረው፣ even በ medical field ውስጥ ያሉ ብዙ ሰዎች አንዳንድ ጊዜ ጥያቄ ይጠይቃሉ። Medicine ራሱ supposed to be precise እና አሁን ምንድን ነው አዲስ ነገር ይሄ እንደ ፋሽን precision medicine ማለት የሚባል ነገር የሚነሳ ነገር አለ እና scope ኡን ምን ማለት እንደሆነ መረዳቱ በጣም አስፈላጊ ነው። ወደ practical ነገሮችም ለመግባት ይረዳል ማለት ነው። ምን እንዳመጣው ማወቅ ማለት ነው።
እና precision medicine ማለት ምንድን ነው? ሕክምናን በበሽተኛው በ individual በሽተኛ level ማውረድ እንደማለት ነው። እንደ ሰውየው የበሽታ አይነት ማለት ነው። ይሄ ማለት ምንድን ነው? እንደገና በአጠቃላይ አንድን በሽታ በትልቅ ስም ጠርቶ drug ኡን በዛ level develop አድርጎ prescription ኑ እንደዛ ከማስኬድ ይልቅ categorize ማድረግ፣ subpopulation መፍጠር፣ በሽታውን ምን አመጣው ከሚል አንጻር ከፋፍሎ በ susceptibility ያቸው ለምሳሌ ወይም ደግሞ ለሆነ አይነት መድኃኒት respond በሚያደርጉበት ሁኔታ ከፋፍሎ መድኃኒቱንም develop ማድረግ፣ እንደገና ደግሞ ሕክምናውንም ወይም ደግሞ preventive mechanism ኡንም ራሱ በዛ ሁኔታ distribute ለማድረግ ማመቻቸት ማለት ነው በአጠቃላይ። እና እንደገና አሁንም ይሄ በጣም አጠቃላይ የሆነ ነው። ይሄ ምንድን ነው እንግዲህ? አንደኛ ለበሽተኛው የማያስፈልገውን መድኃኒት እንዳንሰጥ ያደርገናል። Cost ም side effect ም እንዳይኖረው ያደርገናል። አላስፈላጊ መድኃኒት ተጠቅሞ የማያሽለውን፣ በሽታውን የማይከላከልለትን ነገር ከመውሰድ ያድነዋል። ሁለተኛ ከማያስፈልግ side effect ይከላከልለታል ማለት ነው። ይህ እንግዲህ ድሮ ከነበረው traditional drug development ትንሽ ለየት ያለ ነው። Paradigm shift ነው ይሉታል። የበፊቱ so to speak ምንድነው የሚባለው? One size fits all። ለምሳሌ drug development ሲጀመር ሁሉም let's የሆነ አይነት ካንሰር እንውሰድና የ colorectal cancer በሽተኞች በጠቅላላ recruit ይደረጋሉ። ንጥረ ነገሩ ይሞከራል። በ average response መድኃኒቱ ምናልባት approval ያገኛል። ከዛ በኋላ እንግዲህ በ mass ለዛ በሽተኛ ለሆነው ላይ ይሰጣል። ለግማሹ ይሰራል፣ ለግማሹ አይሰራም። የማይሰራለት side effect ም ሊኖረው ይችላል። እና ይሄ ብዙ ጊዜ effect ኡ በ population አንጻር ስናየው በጣም በጣም minimal ነው፣ ዝቅተኛ ነው። ስለዚህ አሁን ግን ያለንበት ጊዜ ካንሰርን ጠለቅ አድርገን characterize እንድናደርግ የሚረዱን tool ኦች develop የሆኑበት ጊዜ ነው። ለምሳሌ genomics አለ። በጣም በከፍተኛ የሆነ resolution ካንሰርን ከስር መሰረቱ ጀምረን መከፋፈል እንችላለን። አንድን በሽታ መከፋፈል እንችላለን። እሱም ብቻ አይደለም፣ medical informatics እና data analysis capability ያችን በጣም አድጓል። ትልልቅ የሆኑ ብዙ information ኖች ከተለያየ አቅጣጫ ወስደን ይሄንን sub categories መፍጠር እንችላለን። Sub category መፍጠር ከቻለን የበለጠ effective የሆኑ መድኃኒቶችን በዛ በተከፋፈለው መሰረት ላይ ሆነን develop ማድረግ እንችላለን። እና አጠቃላይ በፊት ሲባል የነበረው ምንድነው? Histology driven የሆነ ጀነራል የሆነ drug development እና therapeutic strategy ነው ያለን። ምናልባት ይሄንን ነው የሚመስለው ሴሉ፣ ይሄንን ነው የሚመስለው ወይ ካንሰሩ ይሄንን ነው የሚመስለው ወይም ደግሞ stage ኡ አንደኛ ነው፣ ሁለተኛ ነው፣ ሶስተኛ ነው፣ አራተኛ ነው በሚል መልኩ ብቻ የሚሰጠውን አሁን መሰረቱ ምንድን ነው cause የሚያደርገው በሽታውን ከሚል አንጻር ተከፋፍሎ ያንን በሽታውን ከሚያመጣው ነገር ላይ develop የተደረገ drug ን ለዛ particular population prescribe ማድረግ ማለት ነው። እና አንድ የምወደው analogy አለ ለዚህ። እና ላቦራቶሪ ውስጥ ረጅም ጊዜ እንደሰራ ሰው የ laboratory safety training ይሰጠናል ሁል ጊዜ። እና laboratory safety training አንዱ ምንድን ነው? የ fire prevention እና fire happen ቢያደርግ ላቦራቶሪ ውስጥ እንዴት እንደምታጠፋ ምናምን ነው። እና ጥሩ insight ነው የሰጠኝ። እኔ ድሮ fire okay ውሃ ትደፋበታለህ፣ የሆነ ነገር አድርገህ ማጥፋት ነው። ሆኖም ግን ያ training የሚገርማችሁ ነገር ነው እና ያስተማረኝ መጀመሪያ fire ኡ smoke ስታይ ውሃ ትደፋለህ እንደሚባል ነው በፊት የማውቀው፣ ወይም fire እንትን እንደምትል። ግን ያስተማረኝ ነገር ምንድን ነው? Fire ኡ Cause የሚያደርግበት የሆነበትን የተነሳበትን ምክንያት ካወቅክ ግን በጣም effective በሆነ መንገድ ማጥፋት ትችላለህ። ለምሳሌ እሳቱ በ electrical short circuit ሊነሳ ይችላል። ወይም ደግሞ የሆነ በሃይድሮካርበን በሚነዱ ነገሮች፣ ለምሳሌ በዘይት ወይም ደግሞ ጋስ በሆኑ ነገሮች ሊነሳ ይችላል። ወይም ደግሞ ዝም ብሎ በወረቀት ምናምን ሊነሳ ይችላል። እነኚህ ሁሉ ነገሮች effective የሆነ የተለያየ የሆነ የማጥፊያ መንገዶች አሏቸው። የሚገርም ነው። አንዳንዱ እንደውም አንዱ ለአንዱ ጥሩ አይደለም፣ ሊያባብሰውም እንትን ሊለው ይችላል። እና ይሄ analogy I think ለ precision medicine በጣም በትክክል የሚሰራ analogy ይመስለኛል። እና በመሰረቱ መሰረታዊ የሆነ የበሽታውን አነሳስ ተረድቶ መድኃኒቱ እዛ ላይ develop አድርጎ ለሚሰራ ሰው ወይም group ብቻ ያንን መድኃኒት prescribe ማድረግ ማለት ነው precision medicine ማለት ባጭሩ።
ወደኋላ ወሰድከኝ። የ prehistory የ medical treatment approach ን ትተነው በቅርቡ እንኳን ብንሄድ እንግዲህ ሕክምና በጣም ብዙ ጊዜ relied የሚሆነው በ patient ኦች በሚናገሩት sign symptom ላይ ይሁንና በተወሰነ መልኩ በተለይ ደግሞ በ developing country የተወሰኑ የላቦራቶሪ test ኦች ይኖራሉ እና እነሱ ላይ ነበረ። ከዛ እንግዲህ evidence based medicine ተብሎ አይደል የ clinical trial፣ አሁን አንተ ቅድም የጠቀስከው average therapy ይሉታል አይደል? ይወሰድና እንግዲህ multi country የሚሆን ምንም ያው ተካፍሎ የሆነች confidence interval ውስጥ በቃ አብዛኛው እዚህ ገብቷል። ይሄ ያው ለ efficacy ውም ለ safety ውም አብሮ ይሄዳል እና አንተ እንግዲህ እንዳልከው individual variability በጣም ሰፊ ነው እና individualized personalized የሆነ approach የሚካሄድበት ነው። እና ይሄ ደግሞ ምናልባትም የ Human Genome Project ከፍተኛ የሆነ role የተጫወተ ይመስለኛል ለ paradigm shift personalized ለማድረግ። እና እንግዲህ ወደ አሌክስ ሲሄድ እዚሁ ላይ የቀሩ miss የተደረጉ element ኦች ካሉ እነሱን ትጨማምርበትና አሁን ላይ ምናልባት specifically በዛ ውስጥ በጣም ብዙ ደግሞ በርካታ subsection ኦችም እየመጡ ነው። አንዳንዶቹ independent የሚያደርጓቸዋል፣ አንዳንዶቹ under personalized medicine ይሆናሉ እና immunotherapy፣ targeted cell therapy፣ gene therapy አለ እና በጣም ሰፊ ነው፣ ግን እርስ በርስ ደግሞ በጣም የተገናኙና የተቆራኙ ናቸው እና እዛ ላይ እድሉን ልስጥህ።
እሺ፣ አመሰግናለሁ። I think ጥሩነህ በደንብ አድርገው ገልጾታል precision medicine ን ከ history ጋር አያይዞ እና ጥሩ ጥሩ analogy ነው የሰጠው። እሱ ላይ ብዙም የምጨምረው ነገር የለም። እንደው precision medicine ያው እንዳልተባለው ነው፣ personalized የሆነ የአንድን ሰው genetic makeup ኡን አይቶ፣ lifestyle ኡን አይቶ፣ environment ኡን ያለበትን አይቶ፣ እንግዲህ እንደ መልካችን እንደ ምንድን ነው እንደ fingerprint ኣችን ሁሉ እንለያያለን እና genetic makeup ኣችንም በዛው ልክ ስለሚለያይ ያን ግምት ውስጥ በማስገባት የሚደረግ እያንዳንዱ personalized የሆነ ለአንድ ሰው ብለው የታሰበ የሕክምና ዘርፍ ነው። እንግዲህ አዲስ የመጣ ነው። ጥሩ ነገሮች ይዞ መጥቷል። በዛ ውስጥ ደግሞ ትንሽ አንዳንድ challenge ኦች አሉት። እነዛም challenge ኦች ወደኋላ ብዙዎቹ challenge ኦች እንግዲህ ከ precision medicine ጋር align የሚደረጉት ያው cost ጋር ነው። ለምሳሌ አሁን ከአንዳንድ immunotherapy ዎች ብናይ፣ immunotherapy ሲባል ያው የሰዎችን immune ሴሎችን ወስዶ እነሱን reengineer አርገህ ወደ ሰው ውስጥ አስገብተህ፣ ለምሳሌ አሁን CAR T cell therapy ዎችን ብናይ T cell ኦች አሉ። እንግዲህ ወታደሮቻችን ናቸው፣ የሰውነታችን ወታደሮች ናቸው፣ በሽታን የሚጋፉ፣ የሚያደርጉ፣ የሚዋጉ። እነሱን ሲዳከሙ እነሱን ታወጣለህ። እነሱ reengineer አድርገህ አስገብተህ ድጋሚ ብዙ produce አስደርገህ lab ውስጥ ከእንደገና ወደ ሰውየው infuse አድርገህ አስገብተህ በሽታዎች እንዲዋጉ ታረጋቸዋለህ ማለት ነው። እና ግን ይሄ ነገር ምን አመጣ? Cost ኡ በጣም በጣም expensive ነው። የአንድን ሰው genomic testing genome ን ለመስራት የሚደረገው ላቦራቶሪ ውስጥ የሚወጣው ወጪ በጣም ብዙ ነው። Treatment ኦቹም ሲመጡ በጣም ቀላል አይደሉም። አሁን CAR T cell፣ አንድ CAR T cell therapy በአመት እስከ half million dollar ሊያስወጣ ይችላል። እና እንደዚህ አይነት እንትኖች ስታይ ሳይንሱ በጣም እያደገ ነው፣ እየጨመረ ነው። ግን ደግሞ በራሱ አብሮ የሚመጡ ችግሮች አሉ እና ለእነሱ maybe መፍትሄ መፈለጉም ጥሩ ይሆናል ብዬ አስባለሁ። እንግዲህ precision medicine ይሄ ነው። የአንድን ሰው ጂኑን፣ ያለበትን lifestyle እና environment ኡን አይቶ በዛ ሰው ተመጣጣኝ የሆነ መድኃኒት ማቅረብ እና ያ መድኃኒት ደግሞ የሚያመጣው ተጓዳኝ ችግሮችን፣ side effect ኦችን እንዲቀንስ ማድረግ ነው ከ traditional approach ኡ ማለት ነው። For example እንግዲህ ካንሰር ላይ traditionally ብዙ ያልገፋ ከሆነ በ surgery፣ ከዛ ኪሞቴራፒ ይሰጣል። ከዛ ደግሞ radiation therapy አለ። እነዚህ እንግዲህ አሁንም ድረስ የምንጠቀማቸው treatment ኦች ናቸው። ለአንዳንድ ካንሰሮች እንዲያውም actually first line therapy ዎች ናቸው። ከዛ እነዚህ አሁን እየመጡ ያሉት ደግሞ በ precision medicine እያደጉ የመጡት immunotherapy፣ gene therapy፣ cell therapy የምትላቸው፣ targeted therapy፣ እነዚህ ደግሞ አንዳንዴ first line ይሆናሉ። አብዛኛው ጊዜ second line chemotherapy እና surgery ው fail ሲያደርግ ወደ እነዚህ ይመጣል ማለት ነው። አሁን አንድ በጣም የሚያስገርመኝ CAR T cell therapy ዎች እንግዲህ recently ነው የመጡት፣ 2017 መሰለኝ የመጀመሪያው CAR T cell approve የተደረገው በ FDA አሜሪካ ውስጥ እንዲጠቀሙት ማለት ነው። እና ምንድነው እንደ ቅድም እንዳወራሁት እንግዲህ የሰውን T cell ወስደው reengineer አድርገው እንደ infuse በድጋሚ ተመልሶ ወደ ሰውየው ሰውነት ውስጥ ገብተው ከዛ ከገቡ በኋላ እነዛ CAR የሚባሉት እነዚህ chimeric antigen receptor ኦቹ ካንሰሮችን አይተው identify አድርገው እነዛን ካንሰሮች receptor ኣቸውን identify አድርገው ገብተው attach አድርገው ገለው ካንሰር ሴሎችን ገለው ማለት ነው። ከዛ ህመሙን ማሻል ነው እንግዲህ። እና ይሄ በጣም በጣም individualized ነው ለሰዎች ማለት ነው። እና እነዚህ ነገሮች አሉ። እነዚህ develop የተደረጉ እየመጡ ናቸው ማለት ነው። እንግዲህ ይሄ ነው precision medicine የሚለው።
በዚህ በ chronic disease ላይ biomarker ይባላል እና ምንድን ነው biomarker commonly ከሚታወቁ የላቦራቶሪ test ኦች የሚለየው፣ በዛ ላይም ደግሞ ከ precision medicine ጋር ያለው ቁርኝት ምን ይመስላል የሚለውን ወደ ጥሩነህ ልመልስ።
ደረጀ፣ ወደ biomarker ከመሄደ በፊት አሌክስ ጥሩ point ኦች
አንስቷል። ጨምረው ካለ።
አዎ፣ discussion ኣችንን frame ማድረግ ያለብን ይመስለኛል። ምክንያቱም precision medicine ሰፊ ነው እና ምንድነው ማለት የፈለግኩት አንደኛ ይሄ precision medicine አሁን እኛ ብዙ ጊዜ እኔ ስናገር ወደምሰራው ነው drawn ሆኜ ነው የማወራው። እና ብዙ ጊዜ አሁን ለምሳሌ genetic biomarker ላይ focus እናደርጋለን እንጂ important የሆነ actually ሰፋ ያለ የ precision medicine definition ን ስናይ input ኡ genetics ብቻ አይደለም። I think አሌክስ ያነሳቸው ሁለት important point ኦች አሉ። Environment አለ፣ ሌላኛው ደግሞ lifestyle፣ ይቅርታ፣ lifestyle አለ። አሁን እንደውም የ data power የሚመጣው ወደፊት እዚህ ውስጥ ነው። Lifestyle ኣችን የምናደርገውን ከጠዋት ተነስተን አሁን wearable ቴክኖሎጂዎች ብዙ አሉ አይደለ? ሁላችን ስንተኛ ምን ስል የሚያነቡን ብዙ ነገሮች አሉ። እነዚህ ሁላ ነገሮች ተወስደው እንደገና ደግሞ environment ኣችን ራሱ የምንኖርበት አካባቢ weather condition ኑ ነው፣ የምንተነፍሰው ምኑ፣ ይሄ ሁላ factored in ሆኖ በጣም personalized የሆነ ሕክምና እንዲያመራ የሚያደርግ concept ነው። This is actually በጣም broader የሆነ definition ኑ እንደዚህ ነው። አሁን መደረስ የተቻለበትና ብዙ አሁን የደረሰው ነገር የምናወራው biomarker based የሆነ በተለይ oncology ላይ focused የሆነው ነው እና እሱን ነው የምናወራው እንጂ I think አሌክስ brought በጣም በጣም important የሆነ ነገር ነው ያወጣው እና እንደዛ አድርገን ማየት ይኖርብናል። ምክንያቱም የተለያየ interest ያላቸው አሁን postdoc ላይ ያለውም ብዙም ሰዎች አሉ እና ይሄን ሁላ ማየት ይኖርባቸዋል። Opportunity ዎችም ከዚህ ሁላ አንጻር ወደ precision medicine መምጣት ይቻላል ማለት ነው። አንድ እንትን አስፈላጊው ነገር ይሄ ነው። ሌላ ሁለተኛው ነገር ደግሞ ምንድነው? Precision medicine ለካንሰር ብቻ አይደለም። አሁን ካንሰር በጣም immediately አሁን application ያለበት ነው እንጂ ለሌሎች በሽቶችም applicable ነው። አሁን diabetes ላይ ብዙ ስራዎች አሉ። Cardiovascular ላይ ብዙ ስራዎች አሉ። Lipid ላይ ራሱ አሁን ለምሳሌ አንድ example ለመስጠት አሁን Bad cholesterol ወይም ደግሞ LDL የምንለው አለ አይደለም? LDL አሁን cutoff አለው። LDL ኣችሁ ከዚህ በላይ ከሆነ ጥሩ አይደለም፣ አውርዱት ምናምን የሚባል ነገር አለ። አሁን ደግሞ further even ከወረደም በኋላ፣ ከ100 በታች አሁን በታችም ከወረደ በኋላ ሌሎች risk factor ኦች አሉ። ሌሎች risk ን ሊቀንሱ የሚችሉ biomarker ኦች ተገኝተዋል። ለምሳሌ አሁን lipoprotein a የሚባለው አሁን በጥልቀት እየታየበት ነው እና ምንም እንኳን ከ100 በታችም ቢሆን የአንድ ሰው LDL፣ ይሄ lipoprotein a ው ከፍተኛ ከሆነ ያ ማለት ምንድነው? የቀረው LDL ራሱ ከ vascular እንትኖች ጋር የመጣበቅ ኃይሉ ከፍተኛ ነው። ስለዚህ ምንም ዝቅተኛ ቢሆንም risk ኡ የዛ patient ከፍተኛ ሊሆን ይችላል። ይሄኛው component ኡ lipoprotein a የሚባለው component ከፍተኛ በመሆኑ ማለት ነው። ለዛ ደግሞ specific የሆነ treatment አለ። ስለዚህ አሁን ምንድነው dissect እያደረግን ነው። ይኸውን risk ያለበትን ሰው እንደገና ደግሞ ወደ ሌላ component dissect እያደረግን የተሻለ ሕክምና ወደሚያገኝበት ነው አቅጣጫና category divide እያደረግን። ስለዚህ አንደኛ ማለት የፈለግኩት ምንድነው ሌሎች disease ላይም applicable ነው። ሁለተኛ ደግሞ definition ኑ broader ነው። አሁን የደረሰበትንና applicable የሆነውን ነው ብዙ ጊዜ discuss የምናደርገው እና እኔ ራሴ ወደዛ ነው drawn የምሆነው ብዙ ጊዜ ሁል ቀን በቀን ከምሰራው ነገር ጋር ለማለት ነው። Biomarker ምንድን ነው ያልከው? ቅድም እንዳልነው እንግዲህ precision medicine በሽተኞችን ወደ subgroup classify ማድረግን ያካተተ ነው። በዛ ላይ መሰረት ያደረገ ነው። ያ ማለት ደግሞ biomarker based የሆነ classification ነው አሁን ባለው application እንደገና እና biomarker ኦች identify ማድረግ ያስፈልጋል። Biomarker ስንል ድሮ test ከምናደርገው ምንድነው የሚለየው? ምንድን ነው biomarker ምንድን ነው? Measurable indicators ናቸው። Biological materials ናቸው በሰውነታችን ውስጥ ያሉ እና ልንለካቸው ወይም ልናያቸው detect ልናደርጋቸው የምንችላቸው indicator ኦች ናቸው። ስለ ባዮሎጂ፣ ስለ organism ኡ ነው ሁኔታ የሚነግሩ ወይም ደግሞ ስለ በሽታ ሁኔታ የሚነግሩ። ብዙ ጊዜ ምንድናቸው የምንጠቀማቸው? Genetic mutations ናቸው። እንዳለ ከ tumor ኡ DNA ላይ ማንበብ ሊሆን ይችላል ወይም ደግሞ genetic disposition ወይም ደግሞ ከ host ኡ ወይም ደግሞ germline mutations ሊሆን ይችላል። እነኚህ biomarker ኦች አሉ። ወይም ደግሞ ፕሮቲንም ሊሆን ይችላል። Express የሆኑ ፕሮቲኖች፣ mutated የሆኑ ፕሮቲኖችም ሊሆኑ ይችላሉ እና ሌላ metabolites ም ሊሆኑ ይችላሉ ያንንም አልፎ። ስለዚህ ምንድነው indicator ኦች ናቸው። የ biological situation ን የበሽታውን ወይም ደግሞ የ normal situation indicator ኦች ናቸው። ግን በፊት detect ከምናደርጋቸው ምንድነው ነው የተለያዩ አይነት biomarker ኦች አሉ። Diagnostic biomarker ኦች አሉ። Prognostic የምንላቸው biomarker ኦች አሉ። Predictive የምንላቸው biomarker ኦች አሉ። እንግዲህ በብዛት በፊት የምናውቃቸው biomarker ኦች diagnostic እና prognostic ናቸው። Diagnostic ምንድነው? በሽታው አለ የለም። ለምሳሌ even በካንሰር ብትወስድ ነው ለ prostate cancer prostate associated protein PSA የሚባል አለ እና ያ just ምንድነው በሽታው መኖር አለመኖሩን የሚነግር ወይም confirm የሚያደርግልህ biomarker ነው። ወይም ደግሞ diabetes ን ብንወስድ glucose level A1C level ብንወስድ በሽታውን መኖር አለመኖሩን የሚያሳይ ነው ማለት ነው። እነኚህ diagnostic biomarkers ይባላሉ። Prognostic ሌላ ደግሞ በ infectious disease ደግሞ በጣም straightforward ነው። Diagnostic biomarkers አይደለም እንትኑን የ agent ኡ መኖር አለመኖር ማወቅ ማለት ነው። በ prognostic እና በ predictive ስንመጣ ለየት ይላሉ። Prognostic biomarker ኦች ምንድን ናቸው? የበሽታውን outcome የሚያመላክቱን ናቸው። ያለ treatment ን consider ሳያደርግ ማለት ነው። ይሄ ነገር እየባሰበት የሚሄድ ነው አይደለም፣ ደረጃው ምንድን ነው፣ metastasize አድርጓል አላረገም፣ እንደዚህ የሚነግሩን ማለት ነው። These are called prognostic biomarkers፣ የራሳቸው role አላቸው። ብዙ ጊዜ ለ targeted therapy ቅድም ስናወራ ለነበሩበት በ precision medicine application ላይ ትልቅ role ያላቸው predictive biomarkers ናቸው። ምንድናቸው predictive biomarkers? They predict የመድኃኒቱን ለዚህ patient የመስራትና ያለመስራት እድሉን predict የሚያደርጉ biomarker ኦች ናቸው። ስለዚህ biomarkers are very very important፣ መሰረታዊ ናቸው ለ precision medicine application። ልዩነታቸው ደግሞ ልዩነት ያላቸው summary could be diagnostic, could be prognostic ወይም predictive ሊሆኑ ይችላሉ። እና አብዛኛው ትልቅ role ያላቸው አሁን የመድኃኒት response ን የሚገምቱት predictive biomarker የሚባሉ ናቸው። እና application ኣቸው በጣም ሰፊ ነው። በሽተኛውን classify ማድረግ ብቻ ሳይሆን የ clinical study ን ራሱ revolutionize አድርገዋል። በጣም በሚገርም ሁኔታ የ clinical studies design ን modify እያደረጉ ነው። Cost effective እንዲሆኑ አድርገዋል። Drug ራሱ approval efficiency ን ጨምረዋል። የሚገርማችሁ ነገር አሁን በቅርብ release የሆነ አለ፣ biomarker based የሆነ study፣ drug study በ FDA approve የመደረግ chance ኡ ከሌላ biomarker driven ካልሆነው በ10 እጥፍ ይበልጣል። ምክንያቱም focused ነው። Already target ኡ በሚሰራበት population ላይ focus ሊሆን ስለሆነ የ outcome ኡ ከፍተኛ የመሆን እድሉ በጣም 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 ከፍተኛ ነው። እና ይህን ያህል ካልኩ ይበቃል። ጥያቄ እንግዲህ ይከተላል።
Interesting። ያው በተለምዶ ከሚታወቀው የዚህ እንዳልከው የ diagnostic biomarker በተጨማሪ biomarker in general በጣም broader የሆነ term እንደሆነ እና በተለይ ደግሞ የ predictive power ኡ በተለይ ለዚህ ለ chronic disease ምን ያክል important role እየተጫወተ እንደሆነ ነው የጠቃቀስክልን። እና ወደ አሌክስ ልመለስ እና ምናልባት አንተም ከምትሰራው ስራ ቀረቤታም አንጻር አሁንም በዚህ በ precision medicine ዙሪያ ያሉ የ biomarker ንም ጨምሮ በ therapy ም ደረጃ approved ይሆናሉ ወይ? ለምሳሌ direct ለ treatment የሚውሉ፣ በዛ ላይ ደግሞ በጣም impress ያደረገ የምጠቅሰው የ precision medicine approach አለ ወይ?
እሺ፣ thank you ደሬ። እንግዲህ ያው በደንብ አድርጎ ጥሩነህ በደንብ explain አድርጎታል። በሚገርም ሁኔታ ነው። በጣም fascinated ሆኜ ነበር ሳዳምጠው የነበረው። እና ያው biomarker ኦች እንግዲህ ያው ሰውነታችን ውስጥ ያሉ biological ሞለኪውሎች ናቸው። እነሱ በደማችን ውስጥ ሊገኙ ይችላሉ። Other body fluids ውስጥ ሊገኙ ይችላሉ። Tissue ውስጥ ሊገኙ ይችላሉ። እንግዲህ የሰው ሰውነታችን ውስጥ በትክክል እየሰራ ነው ወይም እየሰራ አይደለም የሚለውን ነገር የሚነግሩ ናቸው ማለት ነው። Ultimately እሱ ነው፣ በቃ ይሰራሉ፣ በትክክል እየሰሩ ነው፣ ስለዚህ ችግር የለበትም ያ ሰው ወይም ያ tissue፣ ወይም ትክክል እየሰሩ አይደለም፣ ስለዚህ ችግር አለ፣ መፍትሄውን እንፈልጋለን። እነሱን identify ሲደረጉ ከዛ በኋላ ወደ መፍትሄው ይኬዳል። Of course አሁን በጣም ብዙ medication ኖች approve ተደርገዋል በ FDA። እንግዲህ ከዛ ከ2000 ብንጀምር targeted therapy ዎች ያኔ ነው የተጀመሩት እና በፈረንጆቹ አቆጣጠር 2000 ማለት ነው። እና ያኔ targeted therapy ዎች መምጣት ጀመሩ። እነሱ ምንድን ነው የሚያደርጉት? ካንሰር፣ ስለ ካንሰር ነው እንግዲህ ብዙ ጥናት ያለው፣ እኔም ስራዬም በዛ ስናወራ በ target therapy ዎች imatinib ወይም trastuzumab፣ ደግሞ Herceptin፣ እነሱ በ target therapy approve የተደረጉ፣ ሌሎችም አሉ በጣም ብዙ monoclonal antibodies የሚባሉ፣ እነሱ approve ተደርገዋል በኤጀንሲው። ብዙዎች ናቸው፣ በጣም ብዙ አሉ። ከዛ በኋላ immunotherapy መጡ። እነሱ ደግሞ ቅድም እንዳወራነው የሰዎችን immunity ተጠቅመው ነው እነሱን እንደገና እንደ አዲስ ቀይረህ ሰርተህ በሽታዎችን attack እንዲያደርጉ ወይም በሽታዎችን እንዲያድኑ የምንጠቀምባቸው treatment ኦች ናቸው። ከዛ ውስጥ እንግዲህ እነ CAR T cell አንደኞቹ ናቸው። እነ CAR T cell cell therapy ም ይሆናሉ እና ሁለቱም ጋር ስለሚገቡ በጣም fascinate ያደርጉኛል ያለው ቴክኖሎጂ እንደ እንትን ማለት ነው። እንግዲህ እንደ vaccine ብለን ብንወስደው vaccine ለጉንፋን ስንወጋ የተዳከመ በሽታ ሆኖ ቫይረሱ ያለው ግን ቫይረሱ ተዳክሞ ነው ወደ ሰውነታችን የምንወጋው። ከዛ ሰውነታችን immune response ይሰጣል። Immune response ወደፊት የሚመጣውን ነገር እንዲከላከልልን ይረዳል እንደማለት ነው። እነዚህ ደግሞ ከሰውነታችን ውስጥ የተዳከሙ T ሴሎችን ይወስዱ እና እነሱን በላቦራቶሪ reengineer አድርገዋቸው ብዙ T ሴሎች produce፣ ብዙ ወታደሮች produce እንዲደረጉ ተደርገው እነዛ ወታደሮች ገብተው ወደ ሰውነታችን ድጋሚ identify አድርገው ካንሰሩን identify ካደረጉ ከለዩ በኋላ ያን ካንሰር ያው ተባብረው attack ያደርጉና ይገሉታል ማለት ነው። ይሄ ነው ስራቸው እና ያ part ኡ ትንሽ በጣም fascinate ያደርገኛል። Technology behind it ያለው እንዴት እንደሚሰሩ እሱ part ትንሽ እና በጣም ብዙ አሁን ለምሳሌ ከ2017 ጀምሮ ወደ ስድስት CAR T ሴሎች approve ተደርገዋል። ከዛ ውስጥ የሚያሳዝነው ግን አንዱ ብቻ ነው ለህፃናት የሚሆነው እና እነዚህ ደግሞ CAR T ሴሎች አብዛኛውን ተጠቃሚነታቸው ወይም ጥቅም የሚውሉት ለ blood ካንሰሮች ነው። Acute lymphoblastic leukemia ወይም multiple myelomas፣ lymphomas እነዚህ ላይ ነው treatment ኣቸው approve የተደረጉት ማለት ነው። እና ወደፊት ጥናቱ እንደሚያሳየው እና ያሉት research ኦች ደግሞ የሚያሳየው እንግዲህ ቅድም እንዳልኩት ከበሽተኛው ተወስደው ነው reengineer የሚደረጉት፣ ከጤነኛ ሰው ላይ ተወስደው ቢሰሩስ የሚል አይነት ጥናቶች እየተካሄዱ አለ ማለት ነው። ከዛ ውስጥ እንግዲህ አንድ example ብሰጥ ለህፃናቶች እዛ ላይ ስለምሰራ Kymriah የሚባል አለ። እንግዲህ ብዙ አብዛኛው የህፃናት ከ ALL ወይም acute lymphoblastic leukemia የሚነሳው ወደ 80% የሚሆነው ከ B germline ከ B cells ስለሚነሳ እዛ ላይ ነው የተሰራው። እና እንግዲህ እንደሚታወቀው ካንሰር ብዙ ጊዜ ይድናል ተብሎ አይታሰብም እና የሚድኑ ካንሰሮችም እንዳሉ ማሳያ ነው። እና እኔ ኪሞቴራፒ ወስደው የማይድኑ ከሆነ second line treatment ተብሎ እነዚህ Kymriah ወይም CAR T cell immunotherapy ይሰጣቸዋል ማለት ነው። እነዚህ አይነት application ኖች አሉ። So ብዙ መድኃኒቶች ምንድነው approve የተደረጉ ነው እና ይሄ የሚያሳየው እንግዲህ ብዙ ስራዎች እየተሰሩ እንዳሉ ነው በኢንዱስትሪ በኩል። እና ጥሩነህ ደግሞ በኢንዱስትሪ በኩል ያለውን more መናገር ይችላል። ደግሞ ከ regulatory side ያለውን ደግሞ more የምናየው በጣም ብዙ አይነት research ኦች የተሰሩ እና ብዙ application ኖች እየመጡ፣ ብዙ አይነት የመድኃኒት application ኖች እየመጡ ነው። እና አብዛኛው ደግሞ focus ያደረገው precision medicine ላይ ነው። Targeted therapy፣ በቃ individualized therapy የሚለው ላይ focus ያደረገ ነው ማለት ነው።
Yeah, interesting። ምናልባት በደንብ emphasis አሁን መስጠት የምፈልገው ለአድማጮቻችን we are limited with cancer። ለምሳሌ ቅድም immunotherapy ስትል እንግዲህ partly COVID-19 ላይም እንግዲህ ምን ያክል effective ነው አይደለም የሚለውን ትንብተ ነው። የ plasma therapy አንዱ እንትን ነበር አይደለ? ኮቪድ ከያዛቸው ካገገሙ ሰዎች
ሰዎች
እንትን ነበረና ለተለያየ application ሊኖር ይችላል የሚለውን ቅድምም ጥሩነህም አንስቶት ነበርና ወደ ጥሩነህ ስመለስ እንግዲህ ምናልባት የምትጨምራቸው አንተ በጣም እንዲህ interest ያደረገ በዚህ advancement ውስጥ ያጋጠመና የታዘብከውን ታጋራናለህ እና ከእሱ ጋርም ተያይዞ የ companion diagnostic development ላይ ካለ personal experience እና ደግሞ የ day to day activity ጋር ተያይዞ ምን ያክል development አለ በዚያ area ላይ የሚለውን እንድታጋራን እድሉን ልስጥ።
እሺ፣ መጀመሪያ በኢንዱስትሪ ውስጥ focus የሚደረግባቸው therapeutics አሌክስ ያለው ላይ ለመጨመር እንግዲህ እንዳወራነው በጣም ሁለት ትልልቅ precision medicine ያስከተላቸው የ therapy area ዎች አሉ። እንዳላችሁ immunotherapy ነው አንደኛው፣ አንደኛው ደግሞ targeted therapy የሚሉት ነው። Immunotherapy አንዱ በተለይ hematological cancer ላይ I think አሌክስ በደንብ አብራርቶታል። CAR-T ነው እና CAR-T ነው፣ አምስት ስድስቱ approved ሆኗል። ሌላው ግን ለ solid tumors በብዛት ግልጋሎት ላይ ያለ ሌላ አይነት አለ። ይሄም እንዴት ነው የሚሰራው ያለን እንደሆነ ምንድን ነው፣ ለ solid tumor ኦች ብዙ ጊዜ እንግዲህ ካንሰር በሰውነታችን ውስጥ በተፈጠረ ጊዜ immune ሴሎቻችን ሁል ጊዜ እንደ ወታደር survey ያደርጋሉ እና አዲስ ነገር በተፈጠረ ጊዜ ያጠቁታል ያንን እና ለማጥፋት ይሞክራሉ።
እና መጀመሪያ ላይም ይቀንሱታል፣ ያጠፉታል። ግን እንደምናውቀው ካንሰር ራሱ በጣም adaptive ነው፣ evolve ያደርጋል። ከዛ የእነሱን attack የሚያመልጥበትን ሌላ አይነት mechanism ደግሞ ያመጣል ራሱ። እና አንድ በጣም የሚታወቀው mechanism ምንድን ነው? Immune ሴሎቹ መጥተው እንደገና እንዳያጠቁት የሚያደርግ checkpoint ይፈጥራል። Checkpoint ማለት በተፈጥሮ ውስጥ አለ፣ የ cell cycle ነው። እነኛ immune ሴሎች activated እንዳይሆኑ፣ ልክ መጥፎ ነገር እንዳለ እንዳያውቁ፣ እንደውም ራሳቸውን እንዲያጠፉ፣ programmed cell death የሚባለው ነገር አለ። ራሳቸውን እንዲያጠፉ የሚያደርጉ mechanism ኦችን ያወጣል tumor ኡ ራሱ፣ solid tumor ኡ፣ እና checkpoint ያደርጋቸዋል ማለት ነው። እና አሁን በ solid tumor ውስጥ ያለው አብዛኛው መድኃኒት ምንድን ነው? ስሙ ራሱ checkpoint inhibitor የሚል መድኃኒት ደግሞ መጣ። ስለዚህ check የሚያደርገውን እንትን checkpoint ኡን ካንሰሩን inhibit ታደርገዋለህ ማለት ነው። ብዙ ጊዜ እነኚህ checkpoint ኦቹ ምንድን ናቸው? የ programmed cell death receptor ligand ኦች ናቸው። PDL1 ይባላል። አሁን የካንሰር ኮንፈረንስ ብታዩ፣ ፖስተር እና topic ኦችን ብታዩ ስለ በ PDL የተጥለቀለቁ ናቸው። በጣም በጣም ትልቅ area of research ነው። ምንድነው ይሄ ፕሮግራም? ካንሰሩ ልክ T ሴሎች ገብተው እንዳያጠቁት check ያደርጋቸዋል። የሞት pathway ያቸውን ያስነሳል ወይም activated እንዳይሆኑ ይከለክላቸዋል። ይሄ mechanism የ programmed death receptor ኣቸውን ላይ የሚጣበቀውን ligand ኡን ነው የሚያመርተው ማለት ነው በብዛት። እና checkpoint inhibitor ኡ ይሄንን checkpoint inhibit ካደረገ actually T ሴሎቹ activated የሆኑና ይገቡና ካንሰሩን ያጠፉታል። ይሄ ታውቋል። ልክ checkpoint inhibitor የተሰጠው tumor dissect ተደርጎ ወጥቶ ተከፍሎ ቆርጦ ሲታይ ውስጡ ብዙ T ሴሎች infiltrate ተደርጎ ታይቷል፣ በግልጽ ታይቷል። Tumor ኡም በጣም በ size ይቀንሳል። ይሄ በ solid tumor treatment በጣም revolution ነው ያመጣው። እና ከ I think 2014 ምናምን ጀምሮ አሁን ከፍተኛ ሁኔታ prescribed ያሉ drug ኦች እዚህ ላይ ነው ያሉት። Pembrolizumab Merck Keytruda ነው የሚባለው በ commercial name ኡ። ያለፈው ዓመት ሽያጩ ስንት እንደሆነ ብነግራችሁ ይገርማችኋል። 23 ቢሊዮን ዳላር ነው worldwide፣ 23 ቢሊዮን ዳላር ነው። It's the new Tylenol for cancer። ጥንቃቄ ማድረግ አለብኝ። ለሁሉም ሰው አይሰራም። Tylenol ነው ስል ዝም ብለህ የምትወስደው አይደለም፣ ግን የሚገርም ነው። ምክንያቱም ለአንድ ካንሰር ብቻ አይደለም። እንደዚህ አይነት የተወሰነ biomarker ኡን detect ካደረግከው፣ አሁን አሌክስም ያውቃል፣ FDA approve ያደረገው ይህንን as long as biomarker ኡ እስካለ ድረስ ለሁሉም ካንሰር prescribed ማድረግ ይችላል። አሁን pan cancer ነው፣ pan cancer drug ነው። 23 ቢሊዮን ዳላር ነው በ2023 የተሸጠው። ሌላ nivolumab, which is Bristol Myers Squibb of the same version ነው እሱም ራሱ። እና የሚገርማችሁ ይሄ አሁን በተለይ መጀመሪያ ላይ release የሆነው ለ skin cancer ነበረ። Dramatic የሆነ እንትን ነው ያመጣው ለ patient ኦቹ pembro መጀመሪያ released ሲሆን፣ አሁን ግን ለብዙ ካንሰሮች በተለይ ለ lung cancer፣ ለ endometrial cancer፣ በጣም ብዙ solid ካንሰሮች ነው የሚሰጠው። Nivolumab ም እንደዛው ማለት ነው። ስለዚህ mechanism ኡ ምንድን ነው? T ሴሎችን ማበረታታት፣ እንደገና ተመልሶ ገብተው ያንን እንዲያጠቁት ማድረግ ነው። ያ ነው immunotherapy የ solid tumor። I think የ hematological tumor ኦችን አሌክስ በደንብ አብራርቶታል። CAR-T ነው በብዛት እስካሁን። ሌሎች አንዳንድ አይነት targeted therapy ዎች አሉ ከ CAR-T ውጭ። እንግዲህ ሁለተኛው class ደግሞ በኢንዱስትሪ አሁን targeted therapy ላይ ወደ targeted therapy ልምጣ። ያኛው immunotherapy፣ targeted therapy ደግሞ focus የሚያደርገው ምንድን ነው? አሁን እንዳልኩ ባለፈው ሁለት ሶስት decade ኦች ምንድን ነው ያወቅነው? ብዙ የእነኚህ የካንሰር pathway ዎችን በጣም ብዙ ተረድተናል፣ ምን ካንሰር ምን እንደሚያመጡ። እና ብዙዎቹ ከ normal biological process ጋር ተመሳሳይ ናቸው። የእነኚህ signaling pathway ዎች ምንድነው? Survival ን እና proliferation ን፣ የሴሉን ማደግ growth እና survival ኡን promote የሚያደርጉ mechanism ኦች አሉ። ልክ እኛ ምግብ ስንበላ ምግቡ ተቀያይሮ ወደ ግሉኮስ ሆኖ ምን ሆኖ growth factor ሆኖ ሴሎቹ ላይ ጠብቅና cell division ምናምን promote እንደሚያደርገው ካንሰርም ያንን ይፈልጋል አይደለም። ስለዚህ ያንን ብንከለክለው ምግብ ግን ካንሰር ችሎታው ምንድነው? ያን signaling pathway በውሸት እንዲነሳሳ ያደርጋል። ራሱ mutate ያደርግና constitutively activated ይሆናል። ሁል ጊዜ growth factor ኡ ቢኖርም ባይኖርም ራሱን ያባዛል። ራሱ mechanism ያመጣል።
ስለዚህ ይሄ mutate ያደረገውን pathway understand ካደረግን ያንን mutant protein ማስቆም እንችላለን። ስለዚህ targeted therapy ምንድነው? እነኚህ mutation ኖችን target የሚያደርጉ ናቸው። ብዙ ጊዜ እነኚህ small molecules ናቸው። እዛ ፕሮቲኑን ሄደው ተጣብቀው እንዳይሰሩ የሚያደርጉ ናቸው። Antibody ዎችም አሉ። Immunotherapy ቅድም አብዛኛዎቹ antibody ዎች ናቸው። Pembrolizumab፣ nivolumab እነኚህ ሁላ antibodies, monoclonal, humanized monoclonal antibody ዎች ናቸው። When we come to targeted therapies እነዚህ mutation ኖችን inhibit የሚያደርጉት ደግሞ small molecules ናቸው ብዙዎቹ፣ ግን antibody ዎችም አሉ። እና በዚህ አይነት ሁኔታ ነው ያለው በሁለቱ division። ኢንቨስትመንቱም በዚህ የተከፈለ ነው በኢንዱስትሪ ውስጥ። አሁን የተለያየ pharmaceutical company ዎችም specialization ኣቸው ምናምን ከዚህ አንጻር ነው የሚሄደው። የ combination ም therapy ም አለ። ሁለቱም combine ተደርጎ የሚሰጥበትም ሁኔታዎች አሉ እና ይሄን ይመስላል። ወደ companion diagnostic ተሻገር ካልከኝ እንግዲህ ቅድም መሰረቱ የ precision medicine biomarker ን detect ማድረግ ነው አይደለም? Biomarker ኡ እና drug ኡ ራሱ develop የሆነው biomarker ኡ መኖር ባሉ patient ኦች ላይ ነው። ስለዚህ መድኃኒቱም ሲሰጥ ደግሞ biomarker ኡ መኖር አለመኖር patient ኡ ላይ ማየቱ አስፈላጊ ነው ማለት ነው። ስለዚህ precision medicine ያንን biomarker testing ን mandate ያደርጋል። ይሄ ማለት ደግሞ አሁን ለምሳሌ ባደጉ ሀገሮች በአሜሪካ ውስጥ precision medicine ለ precision medicine companion diagnostics ወይም ደግሞ biomarker ኡን identify የሚያደርገውን test develop ማድረግ ግዴታ ነው። የ pharmaceutical company ው ግዴታ ነው አሁን። እና ያለ biomarker test ሐኪሙ prescribe ማድረግ አይችልም። እና በዚህ መሰረት companion diagnostic development የሚባል ራሱን የቻለ ከሌላ diagnostic development branch ትንሽ ወጣ ያለ field ተስፋፍቷል ማለት ነው አሁን ኢንዱስትሪዎች ውስጥ። እንዴት ነው የሚለየው ካልከኝ ባጭሩ ከሌላ IVD development የመጀመሪያው analytical validation part ምናምን በጣም ተመሳሳይ ነው። Antibody based ከሆነ፣ immunoassay ከሆነ antibody ውን identify እናደርጋለን። ከዛ artificial sample አምጥተን ያያል አያይም የሚለው እናያለን። ዋናው ልዩነቱ ግን clinical validation ነው። Clinically እንዴት ነው ልንጠቀመው የምንችለው companion diagnostics ኡን ወይም በአጭሩ CDx ይባላል። ብዙ ጊዜ CDx ኡን ነው። እና ምንድን ነው clinical validation ኑን regulatory body ዎች FDA ም ሆነ የ European Commission ም የሚፈልገው ምንድን ነው? የ test ኡ efficacy መለየት determine መሆን ያለበት በ drug ኡ end point ነው። ትንሽ concept ኡ እንትን ነው። ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው የሚያስፈልገው? Co-development ያስፈልጋል። Drug ኡና diagnostics ኡ አብሮ co-develop መሆን ያለበት። እና ይሄ ምንድነው? Diagnostics assay ውን ታመጣና patient ኦቹን recruit የምታደርገው based on that diagnosis ነው። Biomarker ኡን በዛ diagnostic ታይና cutoff አለው። Mutation presence እና absence ከሆነ ቀላል ነው። ብዙ ጊዜ ለምሳሌ መድኃኒቱ የሚሰራው mutation ያላቸው ላይ ከሆነ positive የሆኑትን ሁላ enroll ታደርጋለህ። ከዛ መድኃኒቱ effective ነው አይደለም የሚለውን እነዛ population ላይ ብቻ ታያለህ ማለት ነው። End point ኡ ለምሳሌ progression free survival፣ overall survival ምናምን የሚባሉ አሉ። ካንሰሩ ሳይሰራጭ ምን ያህል ኖሯል ሰውየው፣ ምን ያህል እድሜው ጨምሯል ምናምን የሚሉትን ነገሮች ማለት ነው። ይሄን ካመጣ፣ ይሄን ካሳየ diagnostics ኡም drug ኡም አብሮ approved ይሆናል ማለት ነው። Co-development ማለት ይሄ ነው ከሌሎች እንትኖች ለየት የሚያደርገው። ስለዚህ biomarker identification እና companion diagnostic available መሆን ለ precision medicine effectiveness በጣም ወሳኝና መሰረታዊ ነው ለማለት ፈልጌ ነው። አመሰግናለሁ።
Interesting። እንግዲህ ቅድም አሌክስ በተለይ ከ CAR-T ጋር በተገናኘ የ hematology ካንሰሮች ላይ የሄደበት ነበር። ቅድም ደግሞ አንተ የ checkpoint particularly ለ solid tumor ጋር በተገናኘ ምን ያክል advanced እያደረጉ እንደሆነ ጠቃቅሰልናል እና targeted therapy ላይም እንደዚሁ ልዩነቱን small molecule ኦችን በስፋት እንዳሉ ከ antibody በተጨማሪ እና የዚህ የ biomarker development ደግሞ ለ precision medicine I think እኔ እንግዲህ የተረዳሁት backbone ልንለው እንችላለን። ስለዚህ እሱ ላይ relied እንደሚሆን ነው። እና እንግዲህ እነዚህም በሙሉ ካየን በኋላ እንግዲህ እኔ እንግዲህ ጠልቄ እውቀቱም የለኝም በዛ ዘርፍ ላይ፣ ግን እንደ አንድ immunology ም የተወሰነ background እንዳለው ሰው እንግዲህ እነዚህ approach ኦች recently የተጀመሩት እና long term impact አይኖራቸውም ወይ? Because we are manipulating our immune system፣ በተለይ የ immunotherapy ላይ ስንሄድ ማለት ነው፣ ከ small molecule ውጭ ያለውን የ repurpose እያደረግን reengineer እያደረግን ሴሎችን ስንጨምር I guess there would be very tight የሆነ regulation ይኖረዋል ብዬ አስባለሁ። ግን long term impact ይታያችኋል ወይ ማለት ከዚህ እና በዛ ላይ ደግሞ treatment outcome ውስጥ እንዴት ነው? አጭር ጊዜም ቢሆን ባሉት ጊዜ የታዩ treatment success ኦች ምን ይመስላሉ የሚለው እስቲ ከአሌክስ ጋር ጀምርና ጥሩነት ትጨምርበታል።
ጥሩ፣ እንግዲህ I think ጥሩነህ በደንብ አድርጎ companion diagnostics፣ biomarker ኦችን እና immunotherapy ዎችን በደንብ ገልጾታል። ቅድም እንዲያውም ስለ immune checkpoint inhibitors ሲያወራ pembro ን ጠቅሶ ነበር። እና pembro እንግዲህ 2014 ይመስለኛል የመጀመሪያውን approval ያገኘው እና ያኔ ዜና ላይ first quarter income ኣቸው ወይም revenue ተብሎ ሲወራ በጣም ነው የደነገጥኩት። ማለት በቃ አንድ መድኃኒት በ first quarter ኡ እንግዲህ በ3 ወር ውስጥ እንግዲህ የሰራው ሽያጭ $2.4 billion መሰለኝ የሰራው በዛ ሰዓት ባልሳሳት፣ እና በጣም ነው ያስደነገጠኝ። እኔ ዜናውን ስሰማ በጣም ነው የደነገጥኩት። ግን አሁን interest እንዳለ ነው በኢንዱስትሪው። Obviously ሰዎችን ማዳን ቢሆንም አላማቸው financial incentive ም እንዳለው ያሳያል። እና just ይሄን መጥቀስ ብዬ ነው before jump into የሚቀጥለው ያልከው።
አሁን ባሉ የ treatment approach ኦች አሁን በጠቃቀስናቸው ውስጥ አጭር ጊዜም ቢሆን የታዩ ውጤቶች፣ success ኦች ካሉ፣ በዛ ላይ ደግሞ professionally ስታዩት long term impact ኡን እንዴት ታዩታላችሁ? በተለይ የ immunotherapy ውን።
እንግዲህ success ኦች አሉ። Obviously success ኦች እንዳሉትም ተጓዳኝ እንትኖች ችግሮችም ይዘው ይመጣሉ። እንግዲህ ቅድም ካየኋቸው ተጓዳኝ ችግሮች አንደኛው ብዬ የማስበው cost ኡ በጣም ትልቅ ችግር ነው። እነዚህን therapy ዎች ለመጠቀም በጣም very costly፣ test ኦቹንም ማድረግ በጣም ውድ ነው። አንድ እሱ ነው። ሁለተኛ አንዳንድ ነገሮች ላይ ለምሳሌ treatment መጀመሪያ የመጀመሪያው first line treatment ያው ኪሞቴራፒ ምናምን ይወስዳሉ። ኪሞቴራፒን ወስደው ያልተሻላቸው፣ relapse አድርጎ የመጣባቸው ካንሰር ካለ then ወደ target therapy ወይም therapy የሚሄዱበት condition ኦች አሉ። በዛ condition ላይ የተፈለገውን ያህል ውጤት የማያመጡበት አጋጣሚዎች ታይተዋል እና ከ5 ዓመት treatment በኋላ፣ ከ5 ዓመት remission በኋላ ካንሰሩ ተመልሶ የመምጣት አይነት የሚያሳዩ እንትኖች አሉ። እና እነዚህን ስታይ ገና ብዙ መሰራት እንዳለበት ታስባለህ። ብዙ ነገር መደረግ እንዳለበት ታስባለህ። ግን ይሄ ማለት እነዚህ አዲስ እየመጡ ያሉ emerging technologies፣ emerging therapeutics ብዙ ጥቅም የላቸውም ማለት አይደለም። ጥቅማቸውን ቅድም እንዳወራነው personalized የሆነ የአንድን ሰው ውስጡን አጥንቶ genetic makeup ኡን አውቆ በዛ መሰረት ሕክምና መስጠት ማለት ነው። እና ግን ሕክምናውም ሲሰጥ ደግሞ long term ጉዳቱ አልታየም፣ ገና ነው። Long term ምን አይነት ጉዳት ያመጣል የሚለው I think ጥናት እየተደረገበት ያለ ነገር ነው እና ወደፊት የምናየው ይሆናል። ግን አሁን ባለው ሁኔታ ከማንኛውም አይነት አሁን ለምሳሌ ኪሞቴራፒ ሲባል የሚያመጣቸው side effect ኦቹ ነው ሰውን የሚያስፈራው። ምክንያቱም በጣም ብዙ ነገር ስለሚያደርግ ማለት ነው። እንዳለ actively divide የሚያደርጉ ሴሎችን አብሮ ስለሚገል ነው አይደለም? ሰውነታችን ውስጥ ያሉትን actively normal ሴሎች divide እያደረጉ እነሱንም ካንሰር ይመስለውና ይገላቸዋል። Targeted አይደለም፣ systemic ነው። በቃ ሁሉ ከላይ እስከታች ከፀጉራችን እስከ ጥፍራችን እግር ጥፍራችን ድረስ ያሉትን ነገሮች ነው attack የሚያደርገው። እነዚህ ግን targeted ናቸው። Specifically ለዛ በሽታ፣ ለዛ ካንሰር ሄደው ያችን biomarker identify ያደረጉና ያችን biomarker ሲያዩ then ስራቸውን መስራት ይጀምራሉ። ያን attack ያደርጋሉ። ያን ካንሰር ማጥፋት ይችላሉ ማለት ነው። እና ጥናት እየተካሄደ ነው አለ። ይሄ ነው ብዬ ያየሁት ነገር የለም። Currently ያመጡት ጉዳት ተብሎ የተደረገ ነገር የለም። ግን ያው cost አንደኛው ትልቅ ትልቅ factor ነው። ሌላ ደግሞ ወደፊት እነዚህ genomic personalized እያደረገ ስንመጣ ወደፊት አሁን AI ምናምን የሚያመጣቸው ችግሮች አሉ። ምንድነው personalized information አንተን በጣም intimate የሚባሉ information ኖች ስለ አንተ ይወጣሉ ማለት ነው። እና bad actors ወደፊት መጥፎ ነገር ለመስራት የሚፈልጉ ሰዎች ያን information ተጠቅመው ምን እንደሚያደርጉበት ethical consideration አለው። እና እነዚህ ሁለት ናቸው በእኔ በኩል ያየኋቸው። I think ጥሩነህ maybe እሱ በኩል ያስተዋላቸው ነገር ካለ እሱ ይጨምርበታል። ሌላ የሚገርም ደግሞ ሌላ ቴክኖሎጂ እመጣበታለሁ፣ ግን nanobots የሚባሉ አሉ እና recently ደግሞ የመጡ አሉ እና እነሱን ደግሞ በጣም fascinate እያደረጉኝ የመጡ ነገር አሉ። እና እነዛ ምንድን ናቸው? AI ን ተጠቅመው ነው። AI ተጠቅመው ሰውነታችን ውስጥ እንግዲህ እንደ ከፀጉር ያነሰ ከ1 እስከ 100 ናኖሜትር የሚሆን size ያላቸው፣ እንግዲህ 10 ናኖሜትር ከሆነ አንድ በ kidney ያችን በቀላሉ filter ሳይደረግ ሊያልፍ ይችላል ማለት ነው። እና አያልፍም፣ filter ሳይደረግ ይቀራል፣ ሰውነታችን ውስጥ filter አይደረግም። እና እንደዚህ አይነት ያሉ ቴክኖሎጂዎችን መጥተዋል። Drug ን specifically ለዛች cell deliver ለማድረግ፣ treatment diagnose ለማድረግ continuously ሰውነታችን ውስጥ እየዞሩ data ዎችን እየወሰዱ እነዛን data ዎች interpret ተደርገው ለሰው ለበሽተኛው ወይም ለሰዎች information የሚሰጡ ቴክኖሎጂዎች ደግሞ መጥተዋል። በጣም ብዙ very fascinating world ነው የ precision medicine ለማለት ነው።
የ artificial intelligence ሲጨመርበት ደግሞ ወደ ሌላ ዓለም ነው የሚወስድን። ወደ ጥሩነህ lead፣ አንተ የምትጨምረውን እዚህ ላይ ጨምር ነው ወደሚቀጥለው ጥያቄ ይሄዳል።
የምጨምረው ምንድነው እንግዲህ አሁን እንዳልነው አሁን traditional ያሉ ነው treatment ኦች ይሄ surgery፣ chemotherapy፣ radiation therapy አሁንም በጣም important የሆኑ treatment ኦች ናቸው፣ ይቀጥላሉ። ግን ወደ precision medicine የረዳው ነው የእነዚህ limitations ናቸው ወደዛ ያመሩት። አሌክስ እንዳለው አሁን chemotherapy ም radiation ን ብንወስድ cytotoxic ናቸው። በጣም global effect ያላቸው፣ systemic effect ያላቸው cytotoxic የሆኑ ነገሮች ናቸው። ብዙ ተጓዳኝ የሆኑ ችግሮች አለባቸው። Surgery ም ቢሆን ደግሞ ቀላል አይደለም። አንዳንድ ጊዜ ነው አስፈላጊ የሆነ ፓርትን ሪሙቭ እስከ ማድረግ ምናምን የሚደርስ ነው። ግን still ከፍተኛ የሆነ role የሚጫወቱ በተለይ low income አገር ያሉ patient ኦችን manage የሚደረግበት ናቸው። Even ባደጉ ሀገሮችም still standard of care ሆነው ይቀጥላሉ። Precision medicine ምንድነው እንግዲህ እነዛ ከተማርናቸው አንዳንዶችን side effect የመቀነስ ነው። ለምሳሌ ምንድነው ቅድም እንዳልኩት biomarker based የሆነ classification ራሱ already ነው ሌሎችን ሰዎች አላስፈላጊ side effect እንዳይጋለጡ already ቀንሰናል ማለት ነው ችግሩ። አንደኛው ትልቁ ጥቅም ይሄ ነው። ከዛ ውጭ ግን ሞለኪውሎቹ ራሳቸው ሰውነት ላይ effect አላቸው የሚለው አዎ፣ እነሱም ራሳቸው ያለ side effect ከ side effect ነፃ አይደሉም። Immune checkpoint inhibitor ብዙ ጊዜ ተፈጥሮን ነው የ immune እንትን የሚያነሳሱ ነገሮች ስለሆነ ብዙ ከተፈጥሮ ሂደት ጋር ተጓዳኝ የሆኑ ነገሮች ናቸው እና በዲዛይን ላይ በተመለከተ አንዳንድ ቀለል ያሉ የሆኑ adverse events የሚባሉ ነገሮች አሉ። እነሱ ከማጻሳ major የሆነ ነገር ብዙም የሚታወቅ ነገር የለም። ወደ targeted therapy የመጣ እንደሆነ የተለየ ነው። Targeted therapy ምንድነው? ቅድም እንዳልኩት የራሳችን ጋር ተመሳሳይ የሆነ pathway ዎችን ነው inhibit የሚያደርጉት። በተለይ እነኚህ growth factor based የሆኑ pathway ዎችን ምክንያቱም ለእኛ ራሳችሁ ለ normal development እና growth አስፈላጊ የሆኑ pathway ዎች ናቸው። ስለዚህ ከ immunotherapy ይልቅ ከፍተኛ ተጽዕኖ አላቸው በሽተኛው ላይ። እንደገና ደግሞ ይሄ pathway ደግሞ ምንድነው ራሱ ለእኛ ራሱ በጣም አስፈላጊ ስለሆነ ብዙ የሆነ compensate የሚያደርግ feedback ምናምን mechanism አለው እና ያቆምና ያንን ሌላ ይፈጥራል። የኛውን inhibit ስታደርገው ሌላ ቦታ ሌላ compensate የሚያደርግ ነገር ይፈጥራል። ለዚህ ሁላ እንግዲህ combination therapy መፈለግ ይኖርብሃል። ስለዚህ multiple ደግሞ combination therapy ደግሞ multiple adverse events ያጋልጣል በሽተኛውን ብዙ ጊዜ።
ከአንድ drug በላይ በሰጠኸው ጊዜ ማለት ነው። ስለዚህ እንደዚህ እንደዚህ ያን ነገሮች ያሉ CAR-T, I think ከዚህ ሁላ CAR-T የበለጠ side effect ያለው ነው ተብሎ ነው እንትን የሚባለው። እንዳልኩ ብዙ ጊዜ የመጨረሻው resolution ነው CAR-T። ሌሎች lines of therapy በማይሰሩ ጊዜ አሌክስ I think describe አድርጎታል። ብዙም ወደዛ አልሄድም እና ይሄው ነው side effect ኡ። ሌላው እንግዲህ I think logistic ጋር በተያያዙ፣ cost ጋር በተያያዙ ምናልባት ከ low income countries ጋርም በማዛመድ ምናልባት discuss እናደርግ ይሆናል። ግን biologically ይሄን ይመስላሉ effect ኣቸው በሽተኛው ላይ።
Yeah, interesting። እንግዲህ ምናልባት የቀረ ካለ በመሀል ትጠቃቀሱታላችሁ። ግን አሁን በዋናነት ቅድም ጥሩነህም አሌክስ ስትጠቅሱት እነዚህ ምርቶች በጣም profitable ናቸው። That means በጣም ውድ ናቸው ማለት ነው በተዘዋዋሪ። እና ለ developing country በተለይ ደግሞ እንደ ኢትዮጵያ ላሉ እዛ ላሉ ህመምተኞች ተደራሽነቱ በምን መልኩ ነው ወይስ ደግሞ ምን ያክልስ ጊዜ ይፈጃል ብላችሁ ታስባላችሁ? የነዚህ የ precision medicine ተደራሽነቱ በተለይ developing country ላይ አሌክስ ልጀምር።
እንግዲህ I think ምን ያህል ጊዜ ይፈጃል የሚለውን ማወቅ በጣም አስቸጋሪ ነው። እንደ የሀገሩ ኢኮኖሚ ይወስነዋል እና እንዳላቸው አቀራረብ ይወስነዋል። ለምሳሌ ሀገሮች ያላቸውን for example I think ከ HIV ብንጀምር ARV treatment አሁን በምንድን ነው በ PEPFAR የሚባል ፕሮግራም አለ። የመድኃኒቶችን ከአሜሪካ የ ARV medication ኖችን ከአሜሪካ ወደ third world countries ብለው ወደ አፍሪካ የሚልኩበት initiative ኦች አሉ። So I think እንደዚህ አይነት initiative ኦች የሚጀመሩ ይመስለኛል፣ ያሉም ይኖራሉ። እና በእነዛ initiative ኦች በ WHO እና በሌሎች non-governmental organizations ተባብረው I think መንግስቶች ካደጉ ሀገሮች እነዚህ አይነት መድኃኒቶችን በረከሰ ዋጋ ወይም በእርዳታ የማግኘት opportunity ይኖራል ብዬ አስባለሁ። I think ከዛም በፊት ግን ምን ማድረግ ይቻላል? ውስጥ locally ያሉትን capacity building መጀመር ይቻላል ነው፣ genetic testing፣ data analysis ላይ፣ because በጣም ብዙ አይነት data ነው produce የሚደረገው። እንግዲህ አሁን ከ molecular level ጀምረን ከ gene level ጀምረን ለአንድ በሽተኛ በጣም ብዙ አይነት data ነው produce የሚያደርገው። እና ያን understand የሚያደርግ፣ analyze የሚያደርግ፣ compute የሚያደርግ ቴክኖሎጂዎች ላይ invest ማድረግ developing countries ይጠቅማል ብዬ አስባለሁ። እና ሌላ ደግሞ educate ማድረግ ነው እንግዲህ፣ workforce ኡን educate ማድረግ ነው። በ precision medicine ላይ ምንድን ነው የሚለውን educate፣ እኛም ራሱ ገና እየተማርን ነው። ያደገው ሀገር ላይ ነው ቁጭ ያልነው፣ ግን ምክንያቱም ገና አዲስ emerging technology ስለሆነ ሁላችንም እየተማርን ነው። አሁን ደግሞ ደግነቱ የቴክኖሎጂ ዘመን ስለሆነ globalization፣ ማንም ሰው ብዙ information ከየትም ሆነ access ማድረግ ትችላለህ እና ያን information ራስን በዛ update ማድረግ ነው ብዬ አስባለሁ። ግን ያው collaboration ኖች ይኖራሉ የሚል እምነት አለኝ። ምክንያቱም አንድ ሀገር ላይ ብቻ ቁጭ ብለህ አሁን አሜሪካ ውስጥ develop የተደረጉ መድኃኒቶችን አሜሪካ ውስጥ ብቻ አስቀራለሁ ማለት አትችልም። ምክንያቱም globalization ስላለ። አሁን በኮቪድ እንኳን ብናየው ኮቪድ በጣም ብዙ አስተምሮናል ብዬ አስባለሁ። Develop የሆኑት ሀገሮች vaccine ኑን develop አድርገው ማስቀረት ይችላሉ ለራሳቸው። ግን globalization ነው። ሰው travel ያደርጋል። ከየትኛውም የዓለም corner ሌላ corner travel ያደርጋል። ስለዚህ developing country ዎችን አንሰጥም ብለው ማስቀረት ይችላሉ። ያ በሽታ ወደዚህ ከመምጣት ምንም የሚከለክለው ነገር የለም። እና እንደዚህ አይነት እንኳን በሽታ እንዲያውም viral ቢሆንም እነዚህ የካንሰር የምናምን በሽታዎች ያን ያህል እንደዛ transmit ባያደርጉም ግን collaboration ይኖራል፣ እርዳታዎች ይኖራሉ፣ ስራዎች ይኖራሉ። መማር ምንድነው knowledge exchange ይኖራል። እንግዲህ ውጭ ያሉም ኢትዮጵያውያን ወደ ኢትዮጵያ የተማሩትን እውቀታቸውን ወደዛ በተቻለው አቅም ደግሞ knowledge transfer ካረጉ እንደዚህ አይነት ነገሮችን በመጠቀም I think ቴክኖሎጂው ይሄዳል ብዬ አስባለሁ።
Yeah፣ ምናልባት ጥሩነህ የምትጨምረው አለ እዚህ ላይ?
አንዳንድ ነገሮች አሉ። አሁን effectiveness ኡን ብናይ አሜሪካ ነገር ያደጉ ሀገሮች ራሱ precision medicine አሉ። አሁን still bottleneck ኦች፣ እውቀቱ ራሱ awareness ኡ በጣም የሰፋ አይደለም። Even developed የሆኑ ሀገሮች የሚገርማችሁ ነገር አሁን ትልልቅ academic center ኦች ምናምን አካባቢ ከሆነ community ሆስፒታል አካባቢ ያሉ even oncologist ኦች፣ ሐኪሞች ምናምን ራሱ በደንብ aware አይደለም። ምክንያቱም እንደዚህ አሁን ያወራናቸው ነገሮች እንደ technicality ዎቹን ለመቀነስ ሞከርን እንጂ በጣም highly technical ናቸው ነው። በጣም day to day እዛ ላይ የሚሰሩ ሰዎች ሳይንቲስቶች understand የሚያደርጉት እንጂ ብዙ ነገሮችን ስለ በሽተኛው take care ማድረግ ያለበት አንድ ዶክተር ሁሉንም absorb ለማድረግ ችግር አለ እና there's a learning curve ባደጉ ሀገሮች ውስጥ ራሱ። እንደገና ደግሞ እንዳልኳችሁ አሁን እንትኑ ራሱ ሕክምናው ራሱ biomarker identification ላይ based የሆነ ነው። Biomarker identification ቴክኖሎጂው ራሱ sophisticated ነው። አሁን next generation sequencing ይባላል፣ PCR ምናምን ሲባል ብዙ ሐኪሞች don't understand ምን እንደሆነ ይሄ። እንደገና ብዙ ስታንዳርዶች አሉ። አሁን የ variant name ኡ የጂኑ ምናምን just like ለአንዳንዱ ሰው በቃ እንትን ነው፣ ቀላል አይደለም። እና ትልልቅ center ኦች በጣም advanced የሆኑ center ኦች ናቸው ብዙ ጊዜ quickly adopt የሚያደርጉ። ይሄ ራሱ በጣም identify የሆነ limitation ነው even አሜሪካ ነገር ውስጥ እና ብዙ awareness እና ብዙ training የሚያስፈልገው ነገር ነው። ኢንዱስትሪም ደግሞ adapt እያደረገ ነው። ለምሳሌ አሁን biomarker result ኦች እንዴት presented በቀላሉ interpretable ሊሆኑ የሚችሉ ነው እንትኖች ይህን መድኃኒት ስጥ ወይ አትስጥ በሚል ደረጃ ራሱ በጣም ቀለል ቀርበው እንዲቀርቡ ማለት ነው። Even companion diagnostics። ሌላ ደግሞ companion diagnostics ደግሞ regulation ነው። ለምሳሌ አሁን አሜሪካ ነገር ሳለም ብዙ መድኃኒቶች አሁን የ precision መድኃኒቶች approved ሆነዋል። ግን በቂ የሆነ companion diagnostics approved አልሆኑም። ምክንያቱም የተለየ process ነው ያለው፣ የተጣመረ review አለው FDA፣ ግን ሁል ጊዜ እኩል አይደለም። FDA ን blame ማድረግ አይደለም አለማየሁ፣ ግን ምንድነው ብዙ ጊዜ እውቀቱ ያለው ራሱ የ development እውቀቱ የተለያየ ኢንዱስትሪ ውስጥ ነው። Companion diagnostics ኡ እና drug ኡን develop የሚያደርገው እነኛ አሁን precision medicine አስገድዷቸው ሁለቱ company ዎች አብረው መጥተው co-develop እንዲያደርጉ እና የ regulatory process ኡ ምናምን የተለያየ ስለሆነ በቂ diagnostics ም የለም ራሱ እና ሐኪሙም የት እንደሚልክ sample ኡ ምናምን ብዙ ጊዜ aware አይደለም። እና ይሄ ነገሮች አሉ፣ cost አለ በዚህ ላይ። Those are like major ነገሮች ናቸው እና እነኚህም ወደ developing country ም እንግዲህ transfer ይሆናሉ። ሌላው ምንድነው ቀደም drug ኦቹ አብዛኛው develop የሆኑት በደንብ የተጠና ማህበረሰብ ላይ ነው። አሁን እዚህ ሀገር ብታይ minority እና racially ነው እንትን የሆኑ ላይ የለም እና effect ኣቸው clear አይደለም እንደዛ አይነት minority groups ላይ ራሱ። እና ወደፊት አሁን አንዳንድ initiative ኦች አሉ በ FDA ራሱ፣ All of Us፣ I think አለማየሁ ታውቀዋለህ። አሁን sample አድርጎ ሁሉንም ethnic groups የሆነ ጥናት እየተደረገ ያለ አለ። እነሱ ይሄንን ነገሮች balance ለማድረግ ይረዳሉ ይባላል። እና ወደ low income countries ምናምን የመጣን ጊዜ እነኚህ ነገሮች እንዳሉ እዚህ ያሉ limitation transfer ያደርጋሉ እዛ። ምክንያቱም ችግሮቹ እንደውም የባሱ ናቸው። እውቀቱ፣ የ test available አለመሆኑ ምናምን። መድኃኒቶቹ ግን እኔ የሚገርማችሁ ነገር availability ያቸው ብዙ አያሳስበኝም። በተለይ mid future ብዙም አያሳስበኝም። ኢትዮጵያ አሁን probe ለማድረግ ሞክሬ ነበር። አንዳንድ oncologist ኦች contact ያለ ምናምን ስጠይቃቸው pembro already ኢትዮጵያ ይታዘዛል፣ nivolumab ይታዘዛል። ግን የሚገርመው ነገር biomarker testing እንዴት እንደሚታዘዝ አላውቅም ነው። ይሄ በጣም ጥሩ ነገር አይደለም። ቅድም ልክ against precision medicine ነው የሚሄደው። Precision medicine biomarker ኡ identify ሆኖ ለዛ ሰው ብቻ ነው የሚሰራው። በጣም እነኚህ ውድ መድኃኒቶች ናቸው። ለማያገለግል ዝም ብሎ ማዘዝ ማለት አንደኛ side effect ነው፣ ሁለተኛ economically ያንን ሰው የሚጠቅመው ነገር አይደለም። ግን already መድኃኒቶቹ afford ለሚያደርጉት ሰዎች already ይሰጣል። አንዳንዶች ሌሎችም target therapy ዎችም አሉ።
ወደፊትም ደግሞ ምንድነው እነኚህ መድኃኒቶች አሁን ከወጡ ትንሽ ቆየት ብለዋል እና የ intellectual property right ኣቸው expire ለማድረግ የቀረቡ አሉ። ያ ማለት ምንድነው? እነ ህንድ አሁን biosimilars produce በማድረግ በጣም ተክነዋል። እነኚህ biological የሆኑ መድኃኒቶችን ተመሳሳይ ነገሮችን ማምረት ማለት ነው፣ generic እንደምንለው ማለት ነው። እና available ሊሆኑ ይችላሉ። ሌላም ቢያንስ አንድ company አለ። አሁን እኔ የማውቀው initiative አለ፣ ጋና ላይ humanized monoclonal antibody ለማምረት እየተንቀሳቀሰ ያለ company አለ እና target የሚያደርጉት ይሄንን ነው። አሁን precision medicine ነው። እንግዲህ አስበው እንደ pembro ን አይነት biosimilar ምናምን ካለ ትልቅ ትልቅ incentive ነው። እና ምንድነው ኢንቨስትመንቱ አሁን በ billions of dollars እየፈሰሰ ያለው በዚህ ነው። ወደፊት ሕክምናውን ወደድንም ጠላንም dictate የሚያደርገው አሁን ያለው R&D ላይ ያለው ኢንቨስትመንት ነው። R&D ላይ ያለው ኢንቨስትመንት እና R&D ላይ collect የሚደረገው data ነው። እና አሁን data ው ደግሞ collect የሚደረገው ከ developing countries ነው። ስለዚህ እኛ ማድረግ ያለብን ምንድነው? ማህበረሰባችንን ማወቅ፣ መምጣቱ አይቀርም ይሄ መድኃኒት፣ ማህበረሰባችንን ግን ማወቅ አለብን፣ በሽተኞቻችንን ማወቅ አለብን ነው። ስለዚህ more genetic data ማግኘት አለብን። ሁለተኛ ደግሞ home grown የሆነ test ኦችን develop ማድረግ capacity ያችንን መጨመር አለብን። መግዛት የለብንም የግዴታ CDX ኦቻችንን። ቅድም አሌክስ እንዳለው በኮቪድ በኤችአይቪ ምክንያት አንዳንድ capability ዎች already አሉ ኢትዮጵያ ውስጥ የሚገርማችሁ ነገር፣ እና እነሱን harness ማድረግ በ collaboration በምናምን መሰረታዊ የሆኑ ነገሮችን develop ማድረግ እና እነኛ at least በቅርብ ልናገኛቸው የምንችላቸውን መድኃኒቶች መጠቀም አለብን። ግን ከዚህ የምናመልጠው ነገር አይደለም። እንዳልኳችሁ global እየሆነ ነው። ብዙ ኢንቨስትመንት እየተደረገ ያለው በዛ አቅጣጫ ነው። Available የሚሆኑልን tool ኦች ወደፊት እነኚህ ናቸው እና ወይም በዚህ መንገድ የሚሄዱ ናቸው እና ወደኋላ መቅረት የለብንም በዚህ።
አይ፣ በጣም interesting ነው እና እኔ ራሴ አሁን ምን እያሰብኩ ነበረ ይህን ሁለታችሁም ስታወሩ፣ እንደውም በጣም positive እንትኑ ነው የሚታየው ለ developing country ኢትዮጵያ because we have this ምንድን ነው የሚሉት late comer advantage አለ። ማለት በጣም ብዙ ቴክኖሎጂው እየሰፋ ነው። በጣም competition ነው። በዛ ላይ የ artificial intelligence ኡ የ data analysis ኡ take over ያደርገዋል ብዬ assume አደርጋለሁ in the near future። ግን ለዚህ የሚረዳው ቅድም አሌክስም እንደጠቀሰው ጥሩ እንዳለው በተለይ የኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች፣ ትምህርት ሚኒስቴርም ከዚህ ጋር cope up እያደረገ strategically ለምሳሌ በ pharmacy school፣ በ medicine፣ በ medical laboratory field ኦች በተለይ ከ biomarker development ጋር በተገናኘ ከዚህ ጋር cope up አድርገው እንዲሄዱ የትምህርት ዲዛይኑ እንደዚህ dynamic እየሆነ እየሄደ ነው ወይ? ምክንያቱም ነገሮች በጣም fast ናቸው አሁን እንደምናያቸው እና ሲመጡ easily cope up ማድረግ እንዲቻል እና እንዲህ አይነት platform ኦችን በተለያየ ቦታም ካሉ የተለያዩ expertise የሆኑ ኢትዮጵያኖችን እንዲህ እየጋበዝን፣ እርግጠኛ ነኝ ከዚህ በፊት የሚያቀረብኳቸው አሁንም ያሉ ኢትዮጵያ ውስጥ ያሉ የተለያዩ ዩኒቨርሲቲዎች ቢጋብዟቸው የተወሰነ time ኣቸውን መስዋዕት አድርገው ያላቸውን እውቀት ለማጋራት ዝግጁ እንደሆነ አስባለሁ። እና በተለይ ለምሳሌ እንደ example እንትኑ መጥቀስ እችላለሁ። አሁን whole genome sequencing የ human project ሲሰራ in millions dollar ነው የፈጀው አይደል? አሁን ግን in thousands ነው። እና ነገሮች በተለያዩ አሁን ለምሳሌ ቢል ጌትስ የሚሰሯቸው ከዚህ ጋር የተገናኘም ባይሆን እንደዚህ የ TB፣ HIV እና ማላሪያ በተመሳሳይ በአንድ kit develop የሚደረግበትን እንደዚህ እንደዚህ አይነት ቴክኖሎጂዎች እየሰፉ ነው የሚሄዱት። በተለይ የ genomics data ው መከማቸት ጋር ተያይዞ ማለት ነው። እና ለዚህ ግን ኢትዮጵያ ውስጥ ያለው የ medicine ኑም field፣ የፋርማሲው field፣ በተለይ የ medical laboratory field እነዚህ ሶስቱ ላይ ያሉት ከ current ቴክኖሎጂዎች ጋር እየተመጋገቡ ካልሄዱ የ late comer advantage ኡን ለመጠቀም በኋላ ሊቸግረን ይችላል ብዬ አስባለሁ። ምናልባት እናንተ ለዚህ እንትን በጣም ቅርብ ስለሆናችሁ የትምህርት ሂደቱ ምን መምሰል አለበት? አሁን ኢትዮጵያ ውስጥ ያለው እንግዲህ currently በጣም latest የሆነው መረጃ ላይኖረን ይችላል። ግን በተለያየ መንገድ ከምንሰማቸው የሕክምና አንድ medical doctor ስራ አጥቶ በተለያየ ሁኔታ ላይ እንዳለ ነው የሚሰማው። ግን የትምህርት አሰጣጥ ሂደት ውስጥ ራሱ diversification ኑ horizontally መስፋት የለበትም ወይ? እና ደግሞ curriculum ኡ በነበረው የ structure እንዳለ ሆኖ ግን በተወሰነ ደረጃ ደግሞ የ dynamicity መጨመር የለበትም ወይ? ለምሳሌ የ bioinformatic analysis capability ዎች ራሱ ኢትዮጵያ ውስጥ ትምህርቱ መኖሩንም አላውቅም። ግን እንደዛ እንደዛ ጋር በተገናኘ እናንተ የምትጠቁሙት፣ ከልምዳችሁ የምታካፍሉት፣ እንደዚህ አይነት area ዎች ላይ focus ቢያደርጉ የምትሉት ካለ እንድታጋሩ እድሉን ልስጣችሁ። ጥሩነህ ልጀምር።
ምንም ጥያቄ የለውም። ከ awareness ነው የሚጀምረው። Awareness ማለት formal education ነው። አንድ medical school ኦች፣ basic scientist ኦች ራሱ የባዮሎጂ፣ ኬሚስትሪ curriculum ኦች እነኚህ ሁላ ማካተት አለባቸው ወደፊት ምን እየመጣ እንደሆነ። በተለይ ደግሞ እኛ ብዙ ለመማር technical የሆነ ነገር grasp ለማድረግ ብዙ አይቸግረንም። እኔ ባለኝ experience እና በመጣሁበት የትምህርት ሂደት ራሱ ኢትዮጵያ ውስጥም ራሱ ግን locally relevant የሆኑና ቶሎ low hanging የሆኑ ነገሮች እንድናገኝ በሚረዳ መልኩ እና እንደዛ ምንም ጥያቄ የለውም። አንዳንድ ነገሮችን initiative ኦችም አሉ። አሁን ቅድም ያልኩት ለምሳሌ ይህንን አሁን አዳዲስ መድኃኒቶች ምናምን ለማግኘት አንደኛው መንገድ ምንድን ነው? ኢትዮጵያ clinical trial ክፍት መሆን አለብን። Clinical trial ደግሞ ምንድነው? Regulations አለው፣ ethical regulations አለው፣ ስታንዳርዶች፣ ብዙ ነገሮች አሉ። ለዛ መዘጋጀት አለብን። ያንን ራሱ ክፍት ብናደርግ 100 ምናምን ሚሊዮን በላይ ህዝብ ያለው ሰው ትልቅ market ነው እና ብዙ interest ያላቸው already interest ኣቸውን express ያደረጉ pharmaceutical company ዎች አሉ። እና ያ ማለት ምንድነው? ብዙ data እናገኛለን ራሱ፣ ብዙም ገንዘብ ሳናወጣ ብዙ knowledge transfer ም እናገኛለን ራሱ። ስለዚህ እዛ ላይ ማተኮር አለብን። አሁን ጥቁር አንበሳ የሚሰጥ በ World Bank funded የሚሆን actually የ clinical trial masters program አለ እና multiple years አስመርቋል። ግን እነኛ ልጆች ስራ የላቸውም። ምክንያቱም policy is not there። እነዚህ ይሄንን invite የሚያደርግ ብዙ clinical trial ለመስራት የሞከሩ ድርጅቶችም መግባት አልቻሉ። ብዙ አስቸጋሪ ነገሮች አሉ እና ይሄ awareness ያስፈልጋል። ለምሳሌ ለማወዳደር ግብፅ ውስጥ አሁን በጣም ከፍተኛ የሆነ study ነው የሚደረገው clinical trial እንትን እና አንድ አሁን non small cell lung cancer precision targeted drug አለ፣ osimertinib፣ AstraZeneca ነው። በጣም በጣም የሚረዳ ነው እና እዛ በተደረገ clinical trial effective ሆኖ ስለተገኘ clinical trial ኡ መንግስትን influence አድርጎ አሁን መንግስት በ reimbursement program ውስጥ አስገብቶታል Egypt እና ለበሽተኞች available ነው። ሌላ ደግሞ ምንድነው? Cost አሁን እዚህ እንደምናየው አይደለም። Pharmaceutical companies ይሄ እንትናቸው wear እያደረገ ሲሄድ they're open to negotiations። የሚገርም ነገር በ income level ኡ በየሀገሩ level it's happening። ለHIV አሁን እንደዛ ነው scheme ኡ ራሱ የሚሰራው ራሱ። እዚህ ያለው ዋጋ አይደለም transferred የሚሆነው በየሀገሩ ራሱ። ሌላ የተለያየ ቦታ የ production plant ምናምን ይኖራቸዋል እና ከዛ በ lower labor cost produce አድርጎ በ same standard ነው እንትን አድርጎ ሊተላለፍ ይችላል። እኛ ግን መዘጋጀት ይኖርብናል። ስለዚህ እንዳልከው formal education፣ informal የሆነ awareness ያስፈልጋል። እንደገና ደግሞ regulatory landscape ኡ ራሱ ያን allow ማድረግ ያለበታል። Collaboration እና clinical study ያቸውን data በጣም ወሳኝ ነው። Data በጣም generate ማድረግ ይኖርብናል። ፖሊሲውን ራሱ direct እንዲያደርግ ማለት ነው data።
Interesting። ምናልባት አንተ የጠቀስከው የዚህ clinical trial open አለመሆን ከዚህ በፊትም አንድ ዶክተር ቢኒያም የሚባል oncologist ከአዳማ ዩኒቨርሲቲ እንደዚሁ ጋብዘን ነበር አንድ የካንሰር paper discussion ላይ። እሱም concern ኡን ያቀረበው ኢትዮጵያ ውስጥ የ clinical trial እንትኑ challenging እንደሆነ ነው እና ለኢትዮጵያ Public Health Institute ይመስለኛል approach አድርገናቸው ነበረ። አሁንም የሚሰሙ ከሆነ በተለይ በእናንተ በኩል የተለያዩ ይሄ ለሀገሪቷም opportunity ነው እና at least regulation ኑ ይቀንስ ሳይሆን process ኡን easy እና በጣም ለሰዎች በተለይ ደግሞ እዚህ ላይ መስራት ለሚፈልጉ በጣም transparent የሆነውን አካሄድ ለማስረዳት ዝግጁ ከሆናችሁ እኛም እዚህ discussion ኑን ለማዘጋጀት ready ነን።
እንግዲህ ወደ አሌክስን ወደ መጨረሻ ያረኩበት ምክንያት ምንድን ነው? እናንተ International የ Pharmacy Association ም ስላለ ከዛ ጋር ተገናኝቶ ምን እየሰራችሁ ነው? የእውቀት transfer ኡንም at least በእናንተ ሴክተር ያለውንም እሱንም እንድታጋራን እድሉን ለመስጠት ያክል።
እሺ፣ I think አሁን ይሄ precision medicine ስናወራ እንግዲህ የአንድ ድርጅት ወይም የአንድ የመንግስት መስሪያ ቤት ወይም የአንድ ኢንዱስትሪ ወይም የአንድ የሆነ NGO የእነሱ ብቻ ስራ ሊሆን አይችልም። I think ሁሉም አንድ ላይ ተናበው የሚሰራው አይነት ስራ ነው የሚሆነው። ምክንያቱም አሁን ቅድም ጥሩነህም ጠቅሶታል በትንሹ እና እዚህ ሀገር አሜሪካ ውስጥ ራሱ አሁን የ Food and Drug Administration ኑ አብሮ ነው የሚሰራው። ከኢንዱስትሪ ጋር አብሮ ይሰራል፣ ከ academia ጋር አብሮ ይሰራል፣ ከሌሎች regulatory agency ዎች ጋር አብሮ ይሰራል እና ተናበው information share ማድረግ የሚችሉት information ኖች share ተደራርገው knowledge transfer ተደርገው ነው እንደዚህ አይነት ነገሮች የሚሰሩት። ምክንያቱም emerging technology ስለሆነ የብዙ ሰዎችን እርዳታ ይፈልጋል። እንደሚባለው እንግዲህ 50 ሎሚ ለ50 ሰው እና ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንደሚባለው አይነት ነገር ነው እና ሁሉም ተባብረው መስራት አለበት። እንደ ወደ እኛ association ስመጣ non profit organization ነው። 2018 ነው የተቋቋመው። Ethiopian Pharmacist and Pharmaceutical Scientist Association in Diaspora ወይም EPAD ይባላል። epad.org። እንግዲህ ወደ አራት yearly annual conference አለን። በኮንፈረንሶቻችን ብዙ ነገሮችን ለማስተማር እንሞክራለን። ያለፈው ኮንፈረንሳችን mental health ላይ focus ያደረገ ነበረ እና currently ያሉ mental health research ኦችን በዛ ላይ የሚሰሩ expert ኦችን ጋብዘን እነሱ speech አድርገውበታል። CE program እንሰጣለን። እንደዚህ ነበር፣ እንደዚህ እናደርጋለን። እንግዲህ ይሄ EPAD ውስጥ ብዙ አይነት ክፍልፍሎች አሉት። ከዛ ውስጥ አንደኛው የ education group አለን፣ regulatory group አለን፣ industry group አለን፣ philanthropy የሚሰሩ group አለን፣ traditional medicine የሚሰሩ group አለን እና በተቻለ አቅም ከኢትዮጵያ ካሉ አሶሲዬሽኖች ጋር በቅርብ እንሰራለን። ከ Ethiopian Food and Drug Administration ጋር፣ ከ Ministry of Health ጋር፣ ከ Ethiopian Pharmaceutical Association ጋር፣ ከነሱ ጋር በቅርብ፣ ከዩኒቨርሲቲዎችም ጋር በቅርብ እንሰራለን እና አንደኛው እንግዲህ እንደነገርኳችሁ EPAD ውስጥ ካሉ አምስት የተለያዩ group ኦች አንደኛው education group ነው እና የ education group ምንድን ነበር የሚያደርገው? እንግዲህ knowledge transfer ብለናል እና እነዚህ ሴሚናሮችን እናዘጋጃለን፣ webinars እናዘጋጅ እና እነዛ webinar ኦች ላይ በ topic ኦች እየተመረጡ በዛ topic ኦች ላይ expert ኦች ይመጣሉ። እነዛ expert ኦች currently ያለውን trends in that specific topic ያወራሉ ማለት ነው። ያ እንግዲህ እውቀትን ማስያዣ፣ awareness ን create ማድረጊያ መንገድ ነው። እንደ ሌላ ትልቅ achievement ብዬ በጣም ብዙ ስራዎች ተሰርተዋል። በ regulatory በኩል ደግሞ መጥቼ ባወራ እንግዲህ የኛ association በ regulatory group ኡ ተነሳሽነት ከ Ethiopian FDA ጋር በመተባበር፣ ከ Ethiopian Food and Drug Administration ጋር በመተባበር የኢትዮጵያ Food and Drug Administration observer status እንዲኖረው በ European Medicine Agency ወይም European Medicine Regulatory Agency ውስጥ observer status እንዲያገኝ ትልቅ ጥረት አድርገን ተሳክቶልን አሁን observer status አግኝተዋል። ያ ምንድን ነው የሚረዳው? ወደ developed ወደሆነው አገር ውስጥ መጥቶ information ኦችን፣ knowledge፣ currently ምንድን ነው እየተሰራ ያለው በ regulatory በኩል፣ ምክንያቱም አሁን ላነሳናቸው ችግሮች trial መስራት ቢፈለግ regulatory ውም ይሄ የ governing body ውም አብሮ ማደግ አለበት። Trial ለመስራት ይገባል። ህጎች፣ directive ኦች መውጣት አለባቸው እና ይሄ initiative ወይም ይሄ observer status FDA፣ የኢትዮጵያን FDA ብዙ knowledge ኦችን ከዚህ ከ European Union እንዲያገኝ ይረዳዋል ማለት ነው። So እንደዚህ አይነት initiative ኦች ላይ እንሰራለን። በጣም እንንቀሳቀሳለን። ጥሩ ጥሩ እንግዲህ ሁሉም የሚሰራው እንዳልኳችሁ non profit ነው። በትርፍ ሰዓታችን ነው የምንሰራው። እንግዲህ ወደ 5 ዓመት ሆኖናል። ብዙ ብዙ ነገሮች አሉ። ለምሳሌ በኮቪድ ጊዜ ብዙ እርዳታዎች አድርገናል። ለ Ethiopian FDA ም ቢሆን ለ health minister ም ቢሆን እርዳታዎች አድርገናል ነው። ከዛ ውጭ ላፕቶፖችም ሆኑ እንደዚህ medical devices እንረዳለን በተቻለ አቅም። Philanthropy group ደግሞ እንደዚህ አሁን eye test፣ የ deworming ነገሮችን ያደርጋሉ። በየቦታው እየሄዱ የ philanthropic ስራዎችን ይሰራሉ። አሁን ለምሳሌ የዊልቸር ምንድነው መጠገኛ፣ ዊልቸር ሲበላሽ የሚጠግንበት ቦታ፣ ዊልቸሩ ተረድቷል፣ ግን sustainable እንዲሆን መጠገኛውንም አብሮ እዛ ጋር የመስራት ያህል አይነት ነገሮች አሉ። Traditional medicine ኑ ደግሞ group ኡ ቢሆን ደግሞ traditional medicine ላይ የሚወጡ ጽሁፎች አሉ። በ Ethiopian health minister I think እየተሰራ ያለ ነገር እና እዛ ላይ የመሳተፍ እና እዛ ላይ input የማስቀመጥ ነገር እና ብዙ ስራዎች የሚሰራ non profit organization ነው እና ይሄን እያደረግን ያለ ነው።
Interesting፣ በጣም ደስ ይላል። ምናልባት time ኣችሁን ወስጃለሁ። የቀሩ point ኦች ሊኖሩ ይችላሉ እና ምናልባት መጨረሻ ላይ ሳልል ቀረው የምትሉት ሀሳብ ካለ የመጨረሻ እድል ስጣችሁ። ጥሩ ነው።
መጀመሪያ አሌክስ የገለጠው APAD፣ እኔ አሌክስንም ያወቅኩት የ APAD forum ላይ ነው። በጣም በጣም ጥሩ ነገር ነው እያደረጉ ያሉት። አንድ ሁለት ኮንፈረንሶችን in person ቨርጂኒያ ድረስ ሄጄ ተካፍዬ አይቻለሁ። ባለፈው አመትም ራሱ እኔ አሁን እንደገና ለዚህ topic በጣም passionate ነኝ እና እዛ እድል ሰጥቶኝ እንደውም ትንሽ presentation ነገር አድርጌ discuss አድርገናል እና ጥሩ ነው። I think ሁላችንም contribute ማድረግ እና እንደዛ አይነት ነገሮች እንዲስፋፉ ማድረግ አለብን። ደረጀ፣ አንተም የምታደርገው ነገር ከዛ የተለየ አይደለም። ያንን የሚደግፍ የሚያስፋፋ ነው። ይህን platform ፈጥሯል። የተለያዩ በጣም ትንሽ ነን። እነዛን ሰዎች እያመጣ እንዲወያዩ collaborate እንዲያደርጉ ማድረግ በጣም እዚህ ነገር ላይ ማተኮር ያለብን። አንድ ነገር ለማድረግ critical mass of people ያስፈልጋል ነው፣ ተመሳሳይ mindset ያላቸው። አሁን ለአንድ ሰው በሁለት ሰው የሚሰራ ነገሮች የሉም። አሁን የሚገርም ነገር ትንሿ ነገር ለመስራት ብዙ የተለያየ እውቀትና የተለያየ አይነት experience ያላቸው ሰዎች አብረው መምጣት አለባቸው። እንደዛ ሲሆን ፍሬያማ ይሆናል። ከዛ ውጭ ብዙም የቀረኝ ነገር የለም። ቅድም እንዳልኩት ምንድነው ይሄ እየመጣ ያለ field ብቻ ሳይሆን የመጣ field ነው። Already በሽተኞች ጥቅም እያገኙበት ያሏቸው drug ኦች አሉ። ስለዚህ እንደ ሌሎች ቴክኖሎጂዎች ወደኋላ መቅረት የለብንም። አንዳንድ ማድረግ የምንችላቸው ነገሮች አሉ። እነሱን ማድረግ አለብን ከ fruit ኡ ለማግኘት የሚባል ነው። Immediate መስራት የምንችላቸው ነገሮች አሉ። ቅድም ያልኩት late comers advantage የሚባል አሉ። እንደዛ አይነት ነገሮች አንድ ለምሳሌ አሁን የምለው አሁን የ cellphone ቴክኖሎጂ እናውቃለን። ድሮ ስልክ ኢትዮጵያ ውስጥ ለማስገባት ምን ያህል ውጣ ውረድ እንዳለ፣ እኔ ልጅ ሆኜ ምናምን አመልክተህ ስንት ዓመት እንደምጠብቅ እና cellphone ሲመጣ ሁሉም ያንን application ረሳው እና በአንድ ጊዜ ሁሉም የስልክ ባለቤት ሆነ። ልክ እንደዛ አይነት አንዳንድ ነገሮች አሉ። ለምሳሌ አሁን በ precision medicine አሁን biomarker testing አሁን ብዙ ጊዜ የተለያዩ መንገዶች አሉ። አሁን sample tissue ነው በ biopsy ይወሰዳል፣ በ fine needle በምናምን ብዙ ነገሮች አሉ። ሌላ አሁን ደግሞ የመጣ ምንድነው liquid biopsy አለ። ለምሳሌ በደም ውስጥ አሁን ወስደው detect ማድረግ ማለት ነው solid tumor ኦችን stage ኣቸው ምናምን እና እንደዛ ነገሮችን ነው ማየት ይኖርብናል። ልክ እንደ tissue biopsy sensitive አይደለም፣ ግን በቂም የተወሰነ ያህል ጥቅም ማግኘት ይቻላል ከእንደዛ ናቸው። ያለ ብዙ መሳሪያ ሳንገዛ በሽተኛዋንም ለተደጋጋሚ ስቃይ ሳናጋልጥ test ኦች የምናደርግባቸው መንገዶችም አሉ ማለት ነው። አመሰግናለሁ። ይኸው ነው።
እሺ አሌክስ፣ ማጠቃለያ ስጥና ከዛ conclude አድርጋለሁ።
እሺ፣ I think በጣም ደስ የሚል discussion ነበረ። ጥሩነህ ካለው እንግዲህ የምጨምረው I think እሱ አብዛኛውም ነገር ብሎታል። መጀመሪያው awareness መፍጠር ነው። አሁን እያረክ ያለው እንዳለው እንግዲህ ጥሩነህ እንዳለው የአንተ platform አሁን ያን awareness create ማድረግ ነው። Knowledge transfer እየተደረገ ነው። እንግዲህ ከዚህ discuss የምናደርጋቸው ነገሮች ሌሎች ሰዎች እንዲያውቁት፣ እንዲገነዘቡት የሚረዳ ነው ብዬ አስባለሁ። ሌሎችም አይነት organization ኦች አሉ እንደዚህ አይነት ስራ እየሰሩ ያሉት።
በተቻለ አቅም ያው ሁላችንም ሀገራችንን መርዳት እንፈልጋለን እና በተቻለን አቅም ለመርዳት ዝግጁ መሆን ነው፣ ፍላጎቱ ነው የሚያስፈልገው። ከዛ ተባብሮ ያ ነገር ላይ መስራት ነው። እና ደግሞ ሌላ advantage አለን። I think በጣም ብዙ ወጣት ህብረተሰብ ነው ያለው ኢትዮጵያ ውስጥ። 120 130 ሚሊዮን ብንሆን አሁን አብዛኛው ወጣት ነው እና ለቴክኖሎጂ ደግሞ በጣም የቀረበ ነው ምንም እና በቀላሉ ነገሮችን grasp አድርጎ በደንብ understand አድርገው እንዲያውም ለየት ባለ ነገር ሊመጡ የሚችሉ ነገሮችን አያለሁ። ምክንያቱም አሁን especially AI ላይ እየተሰራ ያለው ነገር ሳይ በጣም በጣም የሚያስደስት፣ በጣም ብዙ ነገር የሚጠበቅበት ነው ብዬ አምናለሁ። እና ሌላው collaborate ማድረግ ነው። ከሌሎች ኤጀንሲዎች ጋር collaborate ማድረግ ነው። ከሌሎች መንግስታዊ ሆኖ መንግስታዊ ያልሆኑ international research institution ኦች ጋር collaborate ማድረግ ነው። Collaborate አድርጎ መጠየቅ እና ከነሱ ጋር መስራት I think። ሌላው ደግሞ በተቻለ አቅም locally ይህን እውቀቱን አግኝተን እንዴት ነው locally ኢትዮጵያ ውስጥ እንዴት አድርገን እንጠቀመው እንችላለን የሚለውን እሱን identify አድርገን በእኛ በ local context መሆን አለበት እና locally እንዴት አድርገን እንሰራለን የሚለውን I think ብዙዎቹ እየሰሩበት ይመስለኛል። የ health ሚኒስቴሩም ቢሆን የ drug administration ኑም ቢሆን I think በዛ ላይ እየተንቀሳቀሱ ያሉ ይመስለኛል እንደማያቸው ከሆነ። እና በዛ ላይ አጠንክሮ መስራት I think ኢትዮጵያን አሁን እየመጣ ካለውም ወይም የተከሰተ ካለው ሳይንስ ላይ የዛ ተካፋይ የማትሆንበት ምንም ምክንያት የለውም እና በዛ ደግሞ በጣም እምነቱም ስላለኝ እንደዛ ነው የማስበው። እንግዲህ ይሄን ነው ያለው። ሌላ በጣም አመሰግናለሁ። መጨረሻ እንግዲህ ደረጀ ይሄን ፕሮግራም አዘጋጅተህ ስለጠራህን ቀጥልበት። ጥሩ ነገር ነው እያደረክ ያለኸው እና እንግዲህ እግዚአብሔር ብርታቱን ይስጥህ ለማለት ነው። በጣም አመሰግናለሁ።
በጣም አመሰግናለሁ ጊዜያችሁን ሰውታችሁ እዚህ እውቀታችሁን ስላጋራችሁን። እንግዲህ የዛሬውን ፕሮግራማችንን ተመልካቾቻችን ጠቅለል ስናደርገው ዛሬ ውይይት ያደረግነው በ precision medicine ላይ ነው እና በካንሰር ላይ focus አድርገን አጥብበን ነው ያየነው እና ለበርካታ የ medical ክፍተቶች ያግዛል ተብሎ ይታሰባል። እና ከዚህ lesson የምንወስደው በተለይ ኢትዮጵያ ውስጥ በትምህርት ሚኒስቴር፣ በጤና ሚኒስቴር ያሉ፣ በተለይ በመንግስት ደረጃ ያሉ ሰዎች ትልቅ lesson መውሰድ ያለባቸው እስከዛሬ ድረስ የነበረው ቅድም ጥሩነህ እንዳለው የ average ሕክምና ነው። That means ጋና የሚካሄድ አውሮፓ clinical trial ኡ መድኃኒቱን እንወስድ ነበረ። አሁን ግን precision medicine ሲሆን that means individualized የሆነ ነው የሚሆነው። ስለዚህ ኢንቨስትመንት ይጠይቃል ማለት ነው። ስለዚህ ሀገሪቷ ባላት resource በተወሰነ መልኩ ቢሆን እንደ ዛሬ ከነበረው ውስን observational study ዎች ወጥቶ የትምህርት ሂደቶቹንም እነዚሁኑ ያገናዘቡና ዘመኑ የደረሰበትን የእውቀትና የቴክኖሎጂ ጥበቦችን ያገናዘቡ መሆን ይጠበቅብናል ማለት ነው። ያለበለዚያ ወደኋላ የምንቀርባቸው ሁኔታዎች ናቸው የሚያጋጥሙት። ከዚህ ውጭም ኢትዮጵያ ውስጥ ያሉ በተለይ በዩኒቨርሲቲ ደረጃ ያሉና በትምህርት ተቋማት እና በ research እና ምርምር ውስጥ ያሉ ይህንና ከዚህ ጋር ተመሳሳይ የሆኑ ሌሎች ፕሮግራሞችም ካሉ ለተማሪዎቻቸው፣ ለተመራማሪዎች እና ለ researcher ኦች በማጋራትና ተደራሽነቱን በማስፋት at least በማህበረሰቡ ውስጥ በ biomedical science ዘርፍ ያሉትን ወቅቱ የደረሰባቸውን ቴክኖሎጂዎች ግንዛቤ ለማድረስ እኛም የተቻለንን ጥረት እናደርጋለን። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። እንግዲህ እንግዶቻችንም እዚህ ስለተገኛችሁ እጅጉን በድጋሚ አመሰግናለሁ። ሳምንት ወይም በሚቀጥለው 2 ሳምንት በሌላ ፕሮግራም እንገናኛለን። አመሰግናለሁ።